ጤና ይስጥልን ውድ አድማጭ ተመልካቾች፣ እንዴት ናችሁ? ዛሬ እንግዲህ ለየት ባለ ፕሮግራም ወደ እናንተ ቀርበናል። በኢትዮጵያ ባለው stock market ዙሪያ እንነጋገራለን። በተለይ ትኩረታችንን IPO ላይ ወይም ደግሞ initial public offering፣ ድርጅቶች እንዴት ነው ወደ stock exchange ሊመጡ የሚችሉት፣ ሊመዘገቡ የሚችሉት፣ እዛ ላይ ያለው አጠቃላይ ሁኔታ ምን መምሰል አለበት፣ ምንስ ይመስላል፣ የሌሎች ሀገር experiences ምንድን ነው በሚለው ዙሪያ እና እናንተ እንደ investor ደግሞ በዚህ IPO ላይ እንዴት በመሳተፍ ውጤታማ ልትሆኑ ትችላላችሁ ወይም ደግሞ እንዴት ልትሳተፉበት ትችላላችሁ የሚለውን በጥቅል ልናነሳው እንፈልጋለን። ስለዚህ በጣም ጥሩ ፕሮግራም እንደሚሆንላችሁ እና እናንተም በደንብ ጥሩ ግንዛቤ እንደምታገኙበት ተስፋ እናደርጋለን። እንግዲህ IPO በጣም ትልቅና አማላይ የሆነ የ stock market አንድ ወሳኝ አጀንዳ ነው እና በዚህ አጀንዳ ላይ እናወራለን ዛሬ። አብሮኝ እንግዲህ ሽመልስ፣ ባልደረባዬ ሽመልስ ታደሰ አለ። ሽመልስ ታደሰ በቢዝነስ እና እንደገና ደግሞ በ stock market ላይ ትንታኔ የሚሰጥ ባለሙያ ነው። እኔም ዶክተር አቡሽ አያሌው እባላለሁ። በተመሳሳይ መልኩ በቢዝነስ ማማከር stock market ላይ ባለኝ እውቀት እና ተሞክሮ አብረን ከእሱ ጋር እናቀርብላችኋለን። ሽመልስ፣ እንዴት ነህ? ሰላምታ ማቅረብ ትችላለህ ለአድማጭ ተመልካቾች።
በጣም አመሰግናለሁ ዶክተር አቡሽ። ጤና ይስጥልን ክቡራንና ክቡራት የፕሮግራማችን ተከታታዮች። እንግዲህ ዛሬም በሌላ ርዕሰ ጉዳይ ተመልሰን መጥተናል። እናም ዛሬ በሚኖረን ቆይታ ስለ IPO ወይም አንድ የግል ተቋም ወይም በግል ድርጅትነት የነበረ ተቋም እንዴት ወደ public ወይም የህዝብ ድርጅትነት እንዴት ይቀየራል፣ process ኡ ምን ይመስላል እና የመሳሰሉትን ነገሮች አንስተን እንወያያለን። አብራችሁ እንደምትቆዩ ተስፋ አደርጋለሁ። አመሰግናለሁ።
በጣም ጥሩ። ስለዚህ አድማጭ ተመልካቾቻችን ግልጽ እንዲሆንላቸው መጀመሪያ እንግዲህ አጠቃላይ financial market በዓለም አቀፍ ደረጃ በሁለት ይከፈላል። አንደኛው capital market ነው። ሁለተኛው ደግሞ money market ነው እና money market ላይ ያው እንግዲህ አንድ ዓመትና ከዚያ ባነሰ የቆይታ ጊዜ ያላቸው የኢንቨስትመንት አይነቶች ያሉበት የገበያ አይነት ነው። ሁለተኛው ደግሞ capital market ነው። እንግዲህ capital market ደግሞ ከአንድ ዓመት በላይ ቆይታ ያላቸው ኢንቨስትመንት አይነቶች እንደ stock፣ bond የምንገበያይበት የገበያ የ financial ገበያ ነው። ስለዚህ በ capital market ውስጥ ደግሞ እንግዲህ primary market እና secondary market የምንለው አለ። Primary market ደግሞ እንግዲህ ድርጅቶች ለመጀመሪያ ጊዜ ወደ ህዝብ የሚቀላቀሉበት ወይም አክሲዮናቸውን የሚሸጡበት ነው እና ከዚህ አንጻር እንግዲህ secondary market ደግሞ ከዛ በኋላ ያው የተሸጡ አክሲዮኖች በኢንቨስተሮች መካከል እርስ በርስ የሚገበያዩበት፣ የሚሸጡበት፣ የሚገዙበት የገበያ አይነት ነው። ስለዚህ በዛ መንገድ መመልከት ይቻላል። ሽመልስ፣ እስኪ እንግዲህ በሀገራችን ያው ኢትዮጵያ stock market በኢትዮጵያ Stock Exchange አማካኝነት እንግዲህ ወደ ስራ ሊገባ ነው እና እንግዲህ የመጀመሪያ የሚጠበቀው primary market ኡ ነው። ስለዚህ primary market ኡ ከ IPO አንጻር ከሚመዘገቡ ድርጅቶች አንጻር የሚጀምር ነው እና እስኪ IPO፣ initial public offering ምን ማለት ነው? ምንድን ነው? እና እንደገና ደግሞ በሀገራችን በኢትዮጵያ ላይ አሁን ያለው ዝግጅት ምን ይመስላል የሚለውን ነገር ለአድማጭ ተመልካቾቻችን እስኪ አካፍላቸው።
አዎ፣ እንዳነሳኸው እንግዲህ IPO ማለት የመጀመሪያው የድርጅቶች ከግል ድርጅትነት ወደ ህዝብ ድርጅትነት የሚያደርጉት ሽግግር ነው IPO የምንለው። ይሄ ሽግግር initial public offering ይባላል። ለመጀመሪያ ጊዜ ድርጅታቸውን ለህዝብ በአክሲዮን ባለቤትነት ወይም የባለቤትነት ድርሻን በመሸጥ ለህዝብ የሚያቀርቡበት መድረክ ነው እንግዲህ IPO ብለን የምንጠራው። ይሄ የራሱ ትልቅ process ኦች አሉት ወይም ብዙ ሂደቶች አሉት። እነዛን ሂደቶች ተከትሎ ነው ወደ ህዝብ ድርጅትነት የሚቀየረው እንጂ all of a sudden በአንድ ውሳኔ ተነስቶ ነገ በቃ ይሄን ያህል share እሸጣለሁ እና የገዛኝ ሰው የኔ ድርጅት ባለቤት ይሆናል ብሎ ዝም ብሎ ወስኖ የሚገባበት አይደለም። እንግዲህ ብዙ በዛ ውስጥ የሚታዩ due diligence የምንላቸው እያንዳንዱ መሟላት የሚገባቸው requirements፣ መሰራት የሚገባቸው analysis ኦች እና ሌሎችም ነገሮች ተሰርተው በዛ መልኩ ሌሎች የ legal requirements ጨምሮ እነዚህንም የሚያሟላ ከሆነ በኋላ ታምኖበት ይሄንን ተቋም የህዝብ መሆን ይችላል የሚል ፍቃድ ሲሰጠው ነው እንግዲህ የህዝብ የሚሆነው ማለት ነው። እና ስለዚህ IPO የምንለው ይሄንን ነው። ከግል ድርጅትነት ወደ ህዝብ ድርጅትነት ወይም from private company ወደ public company ነት የሚያደርገው ሽግግር ነው የ IPO ተብሎ የሚጠራው። ይህ እንግዲህ በዋናነት የመጀመሪያው ድርጅቱ ፋይናንስ ለማግኘት ሲል ወደ capital market ወይም ወደ stock exchange market የሚመጣበት ሂደት ነው። በዚህ ሂደት ውስጥ በጣም ብዙ የሚሳተፉ አካላት አሉ። ይህንን process የተሳለጠ በማድረግ ድርጅቱ የሚያደርገውን ሽግግር የሚደግፉ ብዙ ተቋማት አሉ። እነዚህ ተቋማት የየራሳቸው የስራ ኃላፊነትና ድርሻ አላቸው። ስለዚህ ሂደቱ የሌሎች ተቋማትን involvement የሚጨምር መሆኑን ለማሳየት ነው። ከዛ በላይ ደግሞ ድርጅቱ ራሱ ያለው ፈቃደኝነትና ፍላጎት፣ ከግል ድርጅትነት ወደ ህዝብ ድርጅትነት ለመምጣት ያለው ፍላጎት ደግሞ በጣም መሰረታዊና ወሳኝ ነገር ነው። በዚህ ሂደት ውስጥ እንግዲህ የምናየው እነዚህን ሁሉ ነገር ነው። እና IPO የምንለው initial public offering የሚባለው የመጀመሪያው የግል ድርጅት ወደ ህዝብ ድርጅትነት ወይም ወደ public company ነት የሚቀየርበት process ነው። እንግዲህ እንዳልኩት በ process ውስጥ ብዙ ሂደቶች አሉ። ወደ እነዛ ሂደቶች ውስጥ I think ከመግባታችን በፊት ግን ምናልባት መጠየቅ የሚያስፈልግ ጥያቄ አለ ይመስለኛል። እሱ ምንድን ነው? ለምንድን ነው አንድ ድርጅት ከግል ድርጅትነት ወደ ህዝብ ድርጅትነት መቀየር የሚያስፈልገው? As long as successful ከሆነ፣ ውጤታማ ከሆነ፣ ውጤታማነቱን ጠብቆ ባለው status፣ ባለው አደረጃጀት እና የህግ ማዕቀፍ ውስጥ ሆኖ ቢቀጥል፣ ውጤታማነቱ እስካልተጎዳ ድረስ ለምን ወደ ህዝብ ድርጅትነት ይቀየራል የሚለው ጥያቄ የብዙዎች ጥያቄ ነው። እና አንዳንዶች እንደውም ለምንድን ነው እኔ ውጤታማ ሆኜ እያተረፍኩ እያለ ይህንን የሚያተርፍ ድርጅቴን ለሌሎች ሸጬ የማገኘውን ትርፍ ከሌሎች ጋር የምጋራበት ምክንያት ምንድን ነው የሚሉም አሉ። በዚህ ላይም የተለያዩ ሀሳቦችን ማንሳት የሚገባን ይመስለኛል። እስኪ አንተ complement አድርግበትና ደግሞ ወደሚቀጥሉት ጉዳዮች እንደዚህ እንገባለን ማለት ነው።
በጣም ጥሩ። እንግዲህ ያው IPO ያው private company ዎች ወደ public company ዎች የሚዞሩበት ነው። እንግዲህ አንድ company IPO ላይ stock exchange ላይ listed ከሆነ በኋላ የህዝብ company ነው የሚባለው። ከዛ በፊት ደግሞ የግል ኩባንያ ነው የሚባለው። እንግዲህ የግል ሆኖ listed ከሆነ በኋላ public ነው የሚባለው ማለት ነው። እና public company ሲባል ከዚህ በኋላ አድማጭ ተመልካቾቻችን stock market ላይ listed የሆነ company ማለት ነው። Private company ከተባለ ደግሞ stock market ላይ listed ያልሆነ company ማለት ነው። እና እንግዲህ ወደ IPO ጠቀሜታ ስናመራ የምንመለከተው እንደ አንድ ምሳሌ ባነሳ አፕልን ማንሳት እፈልጋለሁ። እና አፕል እንግዲህ በ1980ዎቹ ወደ IPO ከመሄዱ በፊት በጣም ትንሽ ኩባንያ ነበረ እና በስቲቭ ጆብስ እና በጓደኛው ስቲቭ ዎዝኒያክ አማካኝነት የተመሰረተ የኮምፒውተር IT የቴክኖሎጂ ኩባንያ ነው። እና የዛን ጊዜ እነዚህ ሁለት ስራ ፈጣሪዎች ብዙ ገንዘብ አልነበራቸውም እና እንደውም በብድር ነበረ መጀመሪያውን ኮምፒውተር ራሱ ያመረቱት። እና ከዛ በኋላ አንድ ሌላ ባለሀብት join አደረጋቸው። በጣም እንግዲህ inspiration ኣቸውን አይቶ፣ vision ኣቸውን አይቶ የተወሰነ ድርሻ፣ ወደ 25% ድርሻ በመግዛት join አደረጋቸው እና ከዛ በኋላ ማደግ ጀመሩ። የተለያዩ ምርቶችን ማምረት ጀመሩ። ከዛ በኋላ እንግዲህ በጣም እያደጉ ሲመጡ የበለጠ መስፋት ፈለጉ። እንደ product ኣቸው ተወዳጅ እየሆነ መጣ። ስለዚህ የበለጠ ደግሞ ቢሰሩ፣ የበለጠ ቢያመርቱ ብዙ ገበያ ሊኖራቸው እንደሚችል ተረዱ። ስለዚህ ያንን vision፣ ይህንን ትልቅ የማደግ እና የመስፋፋት vision በተለይ ከአሜሪካን ገበያ እንትን ካሉ በኋላ፣ በደንብ dominate ካረጉ በኋላ፣ እንግዲህ ተወዳዳሪያቸው ማይክሮሶፍት ኩባንያ ነበር እና በደንብ dominate ካደረጉ በኋላ የወጡት ወደ ዓለም አቀፍ ገበያ ድርሻቸውን ማስፋት ነው። እና እንደምታውቀው እንግዲህ አንድ product ለአንድ ሀገር ነው ጥሩ ከሆነ፣ ተፈላጊ ከሆነ ሌላውም ሀገር ህዝብ ይፈልገዋል። እና የአሜሪካ ህዝብ ወደ 300 ምናምን ሚሊዮን ነው። የዓለም ህዝብ ደግሞ 7 ቢሊዮን ነው። ስለዚህ ይህንን 7 ቢሊዮን ህዝብ ገበያ ለመድረስ ከቻሉ የበለጠ ደግሞ ብዙ ሀብት መፍጠር ይችላሉ ማለት ነው። እና ያንን ለማድረግ ግን ትልቅ የሆነ የ manufacturing hub መፍጠር፣ መገንባት ይፈልጋል። እና ያንን ለማድረግ ደግሞ በጣም ብዙ ሚሊዮን ገንዘቦች፣ በቢሊዮን የሚቆጠር ገንዘቦች ያስፈልጉታል። እና ከዛ አንጻር አፕል እንግዲህ ወደ New York Stock Exchange ላይ ነው listed የሆነው። እንደውም ናዝዳክ እምቢ ብሎት New York Stock Exchange ላይ ነው ተቀብሎት New York Stock Exchange በኋላ የመዘገበው ማለት ነው። እና ከዛ በኋላ እንግዲህ አፕል በዛሬው ጊዜ ወደ 5.7 ቢሊዮን የሚቆጠር share ኦች አሉት፣ በዓለም ላይ የተሳተፉ investor ኦች የገዙት ማለት ነው። እንግዲህ 5.7 billion shares በጣም ብዙ ነው። ከዛም ባሻገር ደግሞ በአሁኑ ጊዜ አፕል የዓለማችን ቁጥር አንድ ኩባንያ ነው፣ ከሳውዲ አረቢያው አራምኮ ቀጥሎ ማለት ነው። የሳውዲ አረቢያው አራምኮ የነዳጅ ኩባንያ ነው፣ የመንግስት ኩባንያ ነው። ግን በዓለም በግል ከተያዙ፣ ማለት private owned ከሆኑ እና public ከሆኑ company ዎች ውስጥ አፕል 3.4 ትሪሊየን የአሜሪካ ዶላር market capitalization ያለው ኩባንያ ነው በአሁኑ ጊዜ ማለት ነው። እና በአሜሪካም number one ነው። ወደዚህ ደረጃ ለምን ሄደ፣ እንዴት ሄደ የሚለውን ነገር በምናስብበት ጊዜ ወደዚህ ደረጃ ያበቃው በ stock market ላይ listed በመሆኑ እና ብዙ share ኦችን issue በማድረግ ብዙ ገንዘብ መሰብሰብ በመቻሉ እና production capacity ውን በደንብ በማስፋቱ፣ በ research እና development ም፣ በጥራት ምርትም፣ በብዛትም እና እንደገና ደግሞ በ globally manufacturing እንትኖቹን hub ኦቹን በማሳደጉ የተነሳ ነው። እና ቻይና ለምሳሌ በጣም ግዙፍ የሆነ ማምረቻ መገጣጠሚያ ኩባንያ አለው እና ይህንን ሁሉ ለመገንባት ገንዘብ ይፈልግ ነበር። እና ይህን 7 ቢሊዮን ህዝብ ገበያ ለመድረስ ይህንን በዚህ ደረጃ ማምረት፣ በዚህ ደረጃ ለማምረት ደግሞ የሚያስችል production capacity ለማሳደግ በጣም ብዙ ገንዘብ ይፈልጋል። ያን ብዙ ገንዘብ ደግሞ ለማምጣት የግድ stock market ኡ በጣም support አድርጎታል ማለት ነው። እና ስለዚህ በሀገራችን ደረጃ ስንመጣ ብዙ ኩባንያዎች አሉ እና ብዙ ኩባንያዎችን ስናስብ market capitalization ኣቸውን ስናስብ በጣም ትንሽ ነው። ማለት በሀገራችን ደረጃ ትልቅ ይመስላሉ፣ ግን በ global ደረጃ ስናያቸው ትንሽ ነው። ስለዚህ global market ላይ መድረስ ያስፈልጋል። ማለት ኢትዮጵያ ውስጥ በጣም successful ናቸው ብንልም የኢትዮጵያ ሕዝብ ስንት ነው? 120 ሚሊዮን። ስለዚህ ከዛ አይበልጥም። ስለዚህ 7 ቢሊዮን market አለ global። ስለዚህ ያ product በሌላው ዓለም ህዝብ ተፈላጊ የመሆን እድል እስካለው ለምንድን ነው ያንን ገበያ፣ ያንን ምርት ወይም ያንን አገልግሎት globalize የማናደርገው? ስለዚህ globalize በማድረግ ደረጃ ስናሳድገው የበለጠ ደግሞ ምን ይፈልጋል? ካፒታል ይፈልጋል ማለት ነው። ስለዚህ stock market ኡ ደግሞ ለዚህ በጣም ጥሩ የሆነ አስቻይ ቀጠናን ይፈጥራል። እና ባለን ውጤታማ ነን ብለን ብናስብ እና ገንዘብ አያስፈልገንም ልንል እንችላለን። ልክ ነው። ልክ stock market ሲመጣ ወደዛ ላይ listed የሚሆን ኩባንያ ካለ የድርሻውን የማጣት እድል አለ። Ownership መጠኑን ይቀንሳል። ምክንያቱም ሌሎች shareholder ኦች ስለሚገቡ ማለት። ያ ማለት ደግሞ የ voting right ኡን፣ ድምፅ የመስጠት መብቱን እና እንደገና ደግሞ ጥቅሙንም ያጋራል። ግን ያ አሁን ባለው market ላይ ባለው ገቢ ላይ ብቻ ስናስበው ነው። ግን growth potential ኡን ስናስበው ግን እጅግ በጣም ብዙ ገንዘብ፣ ገቢ፣ ትርፍ ማምጣት የሚያስችል leverage የሚሰጠው ከሆነ listed መሆኑ በዛ መንገድ ማየት ያስፈልጋል። የማደግ ተስፋ ከሌለን፣ የማደግ vision ኑ ከሌለ፣ ያለን ይበቃናል ብለን የምናስብ ከሆነ of course ባለንበትም አንቀጥልም፣ እንወድቃለን። ምክንያቱም ሌሎች ተወዳዳሪዎች dominate ስለሚያደርጉ፣ ሌሎች ባደጉ ቁጥር፣ በተወዳዳሪዎቻችን የበለጠ ባደጉ ቁጥር እኛ አሁን ላይ successful ብንሆንም እነሱ dominate ያደርጉናል፣ finally እንወድቃለን ማለት ነው። እና በዛ ደረጃ ማየት ያስፈልጋል ለማለት ፈልጌ ነው።
Yeah፣ አዎ፣ ዋነኛው አሁን ምንድነው ሁለት ነገሮችን ማንሳት እንችላለን። አንዱ አቅም አለን እና እያተረፈ ወይም ጥሩ ውጤታማ እየሆነ ያለውን ተቋማችንን ለምን ወደ public ይዘን እንመጣለን የሚለው፣ I mean በጊዜያዊነት ካለው potential ከንግዱ ወይም ከቢዝነሱ ወይም ከ company potential ጋር በተያያዘ ያን ጊዜያዊ ሁኔታ ተመልክቶ ሊሆን ይችላል የዚህ አይነት ሀሳብ የሚቀርበው። ግን በዘላቂነት ይሄ ድርጅት የህዝብ ሲሆንና በግል ድርጅትነት ሲቀጥል ያሉት ልዩነቶች ብዙ ናቸው። ምክንያቱም አሁን ምንድነው ትልቁ ችግር እኛ ሀገር የተለያዩ የንግድ ስራዎች ወይም የተለያዩ እንቅስቃሴዎች ይጀመራሉ በአንድ ትውልድ። ያ የተጀመረ ነገር በፈጣሪው እስካለ ድረስ ወይም ባለቤቱ እስካለ ድረስ እየሰራ ይቆያል። Then ያንን ድርጅት ሰው ደግሞ በማይኖርበት ሰዓት ድርጅቱ already ይጠፋል ወይም ይዘጋል። እና ይሄ ለትውልድ ቀጣይነት ያለው በትውልድ ቅብብሎሽ ውስጥ አብሮ የሚቀጥል ዘላቂነት ያለው ጠንካራ ተቋም የመፍጠር ባህላችንም አቅማችንም በጣም ደካማ ነው። እንግዲህ ይሄንን ያስወግዳል ነው አንዱ የ public company መሆን አንዱ የሚጠቅመው ምንድን ነው? የትውልድ ተቋማትን እየገነባን እንድንሄድ ያስችለናል። የትውልድ ተቋማትን ስንገነባ ደግሞ አገልግሎቶቹ ከትውልድ ትውልድ እየተሸጋገሩ ይሄዳሉ። ምክንያቱም ባለቤትነቱ የህዝብ ነው እንጂ የግለሰብ ስላልሆነ ማለት ነው። እና ይህን እድል የምናገኘው የ public ወደ public በምንመጣ ጊዜ ነው። ሌላኛው አብሮ መነሳት ያለበት የ risk sharing ነው። እንግዲህ እንኳን የንግድ ስራ ይቅርና የትኛውም እንቅስቃሴ የራሱ የሆኑ risk ኦች አሉት ወይም የራሱ የሆኑ ተግዳሮቶች አሉት። እና እነዚህን ተግዳሮቶች በግል መወጣት እና እነዚህን ተግዳሮቶች ደግሞ ከብዙሃን ሰዎች ጋር ወይም ከብዙሃን ጋር መወጣት የተለያዩ ነገሮች ናቸው። ስለዚህ risk involve የሚያደርግባቸው ሁኔታ ስላለ risk sharing ን ለማበረታታት እና የግል ተቋም ሆኖ ከሚደርስበት ችግር ራሱን መታደግ የሚችለው ወደ public ተቋምነት በሚለወጥ ጊዜ ነው። አሁን ለምሳሌ በአንድ ከተማ ውስጥ አንድ የሆነ የንግድ እንቅስቃሴ ወይም አንድ company ይመሰረታል። And then እዛ ሀገር ላይ ሄደን ስንሰራ ባለቤቱ እኛ ነን ወይም አንድ ግለሰብ ይሆናል ወይም ጥቂት ሰዎች ይሆናሉ። ከሆነ ቦታ ተነስተው እዛ ያለውን potential ለመጠቀም እዛ ሀገር ላይ ንግድ ወይም የሆነ ኢንቨስትመንት ያደርጋሉ። And then የአካባቢው ሕዝብ ከዛ ተጠቃሚ የሚሆንበትን ሁኔታ እስካልፈጠሩ ድረስ የአካባቢው ሕዝብ ያንን ተቋም ሊጠብቀው ይችላል ወይ ነው እና risk ነው አይደል ይሄ በራሱ። ስለዚህ ምን ማድረግ ያስፈልጋል? በየአካባቢው የምንሰራቸው ኢንቨስትመንት ስራዎች አካባቢ ያለውን potential መጠቀም መቻል አለበት። Potential ስንል እዛም አካባቢ እኮ invest ሊያደርጉ የሚችሉ፣ ሊሳተፉ በዛ የንግድ እንቅስቃሴ ወይም በዛ የ company ተግባር እንቅስቃሴ ላይ ሊሳተፉ የሚችሉ አቅም ያላቸው አካላት አሉ። አቅም ባይኖራቸውም ባላቸው አቅም እንዲሳተፉ ማድረግ የሚቻልበት እድል መፍጠር ይቻላል። እንዲህ በምናደርግ ጊዜ ያ ቢዝነስ የተመቻቸ፣ ጥሩ protection ያለበት ወይም risk ኡን ሊቀንስ የሚችልበት environment ላይ እንዲቀመጥ እናደርገዋለን። ስለዚህ የአካባቢው ሰው፣ የአካባቢው ማህበረሰብ ይንከባከበዋል፣ ይጠብቀዋል። ምክንያቱም stake አለው እዛ ውስጥ። እንዲህ አይነት ነገሮች በጣም በጣም የተሻለ ውጤታማ ለመሆን የሚያግዙ ናቸው። እና ከግል ድርጅትነት ወደ public የምንመጣባቸው ብዙ ምክንያቶች መካከል አንዱ risk sharing ነው ማለት ነው። ሌላኛው ቅድም እንዳልኩት ደግሞ እንዳነሳሁት ዛሬ የጀመርነው ስራ እኛ እስካለን ድረስ ብቻ ቆይቶ መጥፋት የለበትም። ቀጣይና በትውልድ ቅብብሎሽ ውስጥ የሚያልፍ ተቋምን መገንባት አለብን። ምን ያህል ተቋም ነው እዚህ ሀገር የ100 ዓመት ታሪክ ያለው? ምን ያህል ተቋም ነው እዚህ ሀገር የ50 ዓመት ታሪክ ያለው? በጣም ብንቆጥራቸው አረ ነው እስከ መኖራቸው ሁለት ሶስት ልንቆጥር እንችላለን። እና እንደዚህ አይነት ተቋማት ናቸው ያሉት። ስለዚህ ብዙ ሊኖሩን ይገባል ነው። ይህንን ማብዛት አለብን ነው። እነዚህ ሲበዙ ኢኮኖሚው በየጊዜው ከታች እየጀመረ የሚሄድበትን እድል እንቀንሳለን። ስለዚህ ያለ የተጀመረ እየሰራ ያለና ለብዙ ዓመታት በትውልድ መካከል የቆየ ተቋም ስንከፍት ያ ተቋም በትውልድ መካከል እንዳይጠፋ እንጠብቀዋለን። ራሱ ቅርስ የሚሆንበትም ሁኔታ አለ። By the way የቱሪስት መስህብ ሁሉ ይሆናል ተቋም እኮ ከንግድነቱ ወይም ከምናምኑ በዘለለ ይህን ያህል ዓመት የቆየ ተብሎ እኮ ሊጎበኝ ይመጣል። ለምሳሌ እኔ ጣሊያን ሀገር ሮም ከተማ ውስጥ አንድ የአይስክሬም የሚሸጥ ተቋም አለ። አይስክሬም ነው የሚሸጡት። በቃ ከትውልድ ትውልድ እየተቀባበሉት መጥተው በ18 ምናምን የተቋቋመ company ነው። እንግዲህ ከ100 ዓመት በላይ ሆኖታል ይሄ ተቋም ማለት ነው። ስለዚህ አሁን እዛ ሮም የሚመጣ ሰው አይስክሬም ወይም ጀላቶ ነው የሚባለው። አይስክሬም እንትን ለማለት ሲፈልግ አይስክሬሙን ብቻ ፈልጎ አይደለም የሚሄደው። 100 ምናምን ዓመት የቆየ በትውልድ ሲቀባበሉት የመጣ ተቋም ሄዶ ማየት ይፈልጋል። መጠቀም ከፈለገ ከዛ ተቋም መጠቀም ይፈልጋል። ይህ አንድ የቱሪስት መስህብ ሆኖ ያገለግላል ማለት ነው እንደ ተጨማሪ ነገር። ስለዚህ ብዙ እድሎች አሉት እና እንዲህ መሰል በትውልድ መካከል ቅብብሎሽ የሚቀጥሉ ተቋማትን ለመመስረት ከግል ድርጅትነት የህዝብ ድርጅት ማድረግ ወይም የ public company ማድረግ በጣም ትልቅ ጠቀሜታ እንዳለው ማሰብ ይገባል ለማለት ነው። ሌላኛው እንግዲህ የግል ተቋም ሆነው በእኛም ሀገር አሉ። በግለሰብ ደረጃ ተመስርተው ተቋቁመው ተስፋፍተው በየሀገሩ ስማቸውን ተክለው በነበሩበት ጊዜ ብዙ በቃ የሚገርም የሚባል ስራ ሲሰሩ የነበሩ ተቋማት አሉ። እነዚህ ተቋማት ዛሬ አሉ ወይ ብሎ መጠየቅም ያስፈልጋል። ወደኋላ መለስ ብሎ ከሌሉ ለምን የሉም ነው። እንግዲህ ሲጠፉ እኮ ዝም ብሎ ጠፉ ብቻ ማለት የለብንም። የጠፉበትን ምክንያት መለየት ማወቅና እንዲህ አይነት መሰል ተቋማት እንዳይጠፉ ምን ማድረግ ይገባል ተብሎ መታሰብ አለበት። እነዛ ተቋማት በትውልድ መካከል ቀጥለው የሀገሪቱን ምስል ማሳያ መሆን እስኪችሉ ድረስ በዓለም አቀፍ ደረጃ brand ሆነው የሚወጡበትን እድል መፍጠር ሁሉ ያስፈልጋል። ይህንን ልናደርግ የምንችለው የግል ተቋማት የህዝብ እንዲሆኑ ሊሆን የሚያስችለውን መንገድ በመፍጠር ነው፣ በመክፈት ነው። ስለዚህ IPO በዋነኛነት ለእነዚህ መሰል ነገሮች በጣም ወሳኝ ይሆናል። አንድ ድርጅት እንግዲህ ወደ public ሲመጣ ትልቁ ነገር brand ኡንም ጭምር ነው የሚያሳድገው። እንትን የሚባል ተቋም በ private ደረጃ ተይዞ ብዙ ላናውቀው እንችላለን። ምክንያቱም ለምንድነው ብዙ ማናውቀው መሰለህ? አንደኛ transparency የለም። ምንም ያለውን ኦፕሬሽን፣ ያለውን ፋይናንስ፣ ያለውን እንቅስቃሴ ሁሉ declare እንዲያደርግ የሚጠየቅበት ወይም require የሚደረግበት mechanism የለም። ግለሰቡ ብቻ ነው የሚያውቀው፣ ባለቤቱ ነው የሚያውቀው። አንዳንዴ ባለቤቱን በትክክል ላያውቀው ይችላል ነው። ስለዚህ brand መሆን አይችልም በዛ ሁኔታው ማለት ነው። ነገር ግን clearly የሚያስፈልገውን requirement ኦች የ transparency፣ የ financial issue፣ የ legal compliance፣ ሌሎችንም እንደዚሁ ነገሮች ያሟላ ሆነው list በሚሆን ጊዜ ግን brand ኡ በብዙ እጥፍ ነው የሚያድገው። ምክንያቱም በቃ የታወቀ ተቋም ሆነ ማለት ነው። መንግስትም approve የሚያደርገው አካል approve ያደረገው ተቋም ሆነ ማለት ነው። ያን ጊዜ አየህ brand ን build ታደርጋለህ እና ይሄ ቀላል የሚባል ነገር አይደለም እና ወደዛ የምናደርገው ሽግግር በጣም ከፍተኛ የሆነ ጠቀሜታ ያለው መሆኑን በማመን የዛሬ ውጤታማነቱን ብቻ ሳይሆን የወደፊት ተስፋውንም ጭምር አብረን ማየት ይገባናል የሚለውን እዚህ ጋር መጠቆም
ጥሩ ነው። እንግዲህ ያው ከ advantage ኡ እና disadvantage ኡ አንጻር ማየት የሚያስፈልጋል። ያው እንግዲህ ዋናው ቁም ነገሩ ትልቁ የ IPO stock market ላይ listed መሆኑ ያው ፋይናንስ ነው። ፋይናንስ ከተገኘ የበለጠ መስፋት እንችላለን የሚል ነው። ግን financial source ኦች አሉ፣ ሌሎች መንገዶች like አንደኛ ድርጅቱ በራሱ ገቢውን retain እያደረገ፣ ትርፉን retain እያደረገ፣ ራሱ ላይ invest እያደረገ፣ አዳዲስ ፕሮጀክቶችን እያሳደገ ሊሰፋ ይችላል። ልክ አሁን ባንኮች እንደሚያደርጉት ማለት ነው። ባንኮች እንዴት ነው፣ ከየት ነው ፋይናንስ የሚያመጡት ብለን ስናስብ የሚያተርፉት ትርፍ አለ። Then ከዛ ውስጥ የተወሰነውን dividend declare ያደርጋሉ፣ የትርፍ ክፍፍል ለ shareholder ኦች ይሰጣሉ። ሌላውን ደግሞ retain ያደርጉና branch ያስፋፉበታል ማለት ነው። እና በዛ መንገድ እንግዲህ building ይሰራሉ። ህንፃዎች፣ ብዙ ህንፃዎች አሏቸው። አንዳንድ ባንኮች እንደውም የ real estate company ነው የሚመስሉት ካላቸው ህንፃ ብዛት አንጻር ስናይ። እና እንደገና ደግሞ branch ይከፍታሉ፣ የተለያዩ ቴክኖሎጂዎችን develop ያደርጋሉ። እነዚህ ነገሮች የሚሰሩት ፋይናንስ፣ የራሳቸውን ፋይናንስ በመጠቀም ነው። ስለዚህ በዚህ አይነት መንገድ የማደግ እድል በጣም ትልቁ ነገር ነው። ምክንያቱም ሌላ shareholder ከማምጣት በራሱ ፋይናንስ ማደግ የሚቻልበት መንገድ ትልቅ መንገድ ስለሆነ ማለት ነው። ምክንያቱም ወደ stock market ላይ listed በሚኮንበት ጊዜ ብዙ ቢሮክራሲ አለ በራሱ። ያው share ownership ን ወይም ደግሞ የድርሻ መጠንን ማካፈል፣ ሌሎች shareholder ኦችን በማምጣት control እንዲኖራቸው ወደ ማድረግ ይገደዳሉ። በዛ ላይ ደግሞ ያው stock market ላይ listed በሚኮንበት ጊዜ ብዙ እንትኖች disclosure ወይም ደግሞ ሪፖርት የሚያደርጓቸው ነገሮች ብዙ ናቸው እና በየ3 ወሩ ሪፖርት ያደርጋሉ። Transparency በጣም important ነው እና ከፍተኛ የሆነ በየጊዜው የሚደረግ የህጋዊ የሆነ ክትትል አለ። የኢትዮጵያ capital market ክትትል ያደርጋል እና ስለዚህ ከዚህ አይነት ጣጣ ውስጥ ራስን ላለመክተት ገንዘቡ ካላቸው በራሳቸው መቀጠል ይችላሉ። አንደኛው መንገድ የራሳቸው ትርፍ እያሳደጉ የሚሄድ retained earning መጠቀም ነው። ሁለተኛው ደግሞ ባንክ አለ። ባንኮች ደግሞ በብድር መልክ የሚሰጧቸው ገንዘብ አለ፣ ወይም ደግሞ ራሳቸውን bond issue ሊያደርጉ ይችላሉ። ስለዚህ bond issue የሚያደርጉ ከሆነ በብድር መልክ ገንዘብ ያገኛሉ። ስለዚህ የ shareholder ownership እዚህ ጋር አይካተትም ማለት ነው እና voting right ያለው ሌላ shareholder አይመጣም፣ ትርፋቸውን የሚካፈል ሌላ shareholder አይመጣም። ያው ጉዳቱ ግን ምንድን ነው? በየጊዜው ዕዳውን የመክፈል ግዴታ አለ። ከነ interest rate ኡ principal ኡን መመለስ ይጠይቃል፣ የባንክ ብድር በሚሆንበት ጊዜ ማለት ነው። ግን እንደ ሁለተኛ አማራጭ ይጠቀሙበታል ማለት ነው። ሶስተኛውን የመጨረሻው አማራጭ ያው stock market ነው። ሌሎች ሰዎችን በማምጣት በ equity financing አማካኝነት ድርሻ በመሸጥ ገንዘብ በማግኘት ማደግ ላይ ይንተራሳል። ይሄኛው ደግሞ ያው shareholder ኦች የሚጠብቁትን ደግሞ return ማሳካት ደግሞ ይጠይቃል። አለበለዚያ shareholder ኦቹ በተለይ stock market ላይ የሚፈለገውን ትርፍ ማምጣት ካልቻለ ድርጅቱ stock ኡን ስለሚሸጡት price ኡ በጣም በከፍተኛ ደረጃ ሊቀንስ ይችላል። ይሄ ደግሞ ሌላኛው risk ነው እና ስለዚህ financing በጣም መሰረታዊ ነገር ስለሆነ ነው stock market የሚያግዘው። እዚህ ጋር ግን limitation ኑ ምንድን ነው? ከአሁን ቀደም ያለው ነገር አንደኛ ትርፍ ማደግ ብቻውን የትም ያህል ላያስኬድ ይችላል። የሚፈለገውን እድገት ለማምጣት ላያስችል ይችላል። ሁለተኛ ደግሞ ብድር እንደተፈለገው ከባንኮች የሚፈለገውን ያህል መጠን በሚፈለገው ጊዜ ውስጥ ወይም ለሚፈለገው የብድር ጊዜ ሰሌዳ long term financing ላያገኙ ይችላሉ። ወይም ደግሞ ለማግኘት ቢችሉም collateral አስይዙ የሚባሉት ነገር በቂ ላይሆን ይችላል። ወይም እንደገና ደግሞ ምንም አይነት collateral የሌላቸው ደግሞ ድርጅቶች ላይ አዳዲስ አዳጊ ድርጅቶች ከሆኑ ደግሞ ምንም collateral የላቸውም። ስለዚህ retained earning ም የለም፣ ገና አዳጊ ናቸው። እንደገና ደግሞ ባንኮችም ገንዘብ አይሰጧቸውም፣ collateral የላቸውም፣ ተአማኝ የሆነ financial record ም የላቸውም። ስለዚህ ያላቸው አማራጭ ምንድን ነው? ወደ stock market ኡ ነው። እና ስለዚህ መካከለኛ ትንንሽና መካከለኛ ድርጅቶች በተለይ stock market access ለማድረግ፣ ፋይናንስን access ለማድረግ እና ለማደግ በጣም ትልቅና መሰረታዊ የሆነ ምንጭ ሊሆናቸው ይችላል። ከዛ ባሻገር ግን already አቅም ያላቸው ከሆኑ በራሳቸው ማደግ የሚችሉበት ነገር ይኖራል። ምናልባት አንተ የጠቀስካቸው risk sharing እንዳንድ advantage ሊያዩት ከቻሉ፣ publicity ውን እንዳንድ advantage፣ brand ኡ እንዳንድ ጠቀሜታ ሊያዩት ከቻሉ፣ እንደዚሁ ደግሞ ትውልድ ተሻጋሪ እንዲሆን እንደ exit strategy ሊጠቀሙበት ይችላሉ። ባለቤቶች share ኦቻቸውን አብዛኛውን share ለህዝብ ይሸጡና የተወሰነውን share ብቻ ይዘው ሊቀጥሉ ይችላሉ ማለት ነው። ስለዚህ ለመጀመሪያዎቹ ስራ ፈጣሪዎች እና አብረዋቸው ላሉ ሌሎች shareholder፣ ጥቂት shareholder ኦች እንደ exit strategy stock market ኡን ተጠቅመው የሚወጡበት፣ ከ company ው የሚወጡበት እድል ይፈጥርላቸዋል እና በዛ መንገድ ሊመለከቱት ይችላሉ። ስለዚህ ጥቅምም አለው ጉዳትም አለው እና ድርጅቶች ከዛ አንጻር ከሁለቱም አንጻር አተያይተው የሚወስኑበት ሁኔታ ነው ያለው። እና እንግዲህ ያው በኢትዮጵያ stock market የተለያዩ መስፈርቶች ተቀምጠዋል ድርጅቶችን listed እንዲሆኑ፣ እንዲመዘገቡ ከማድረግ አንጻር። እና እነኚህ ህጋዊ የሆኑ መስፈርቶች ምን ይመስላሉ የሚለውን ነገር እስኪ ለአድማጭ ተመልካቾቻችን እንንገራቸው። የኢትዮጵያ capital market እንደ መስፈርት የሚጠቀምባቸው በዚህ ላይ ሲሄድበት።
አዎ፣ በኢትዮጵያ Security Exchanges የተቀመጠው የ listing requirement በሁለት ተከፍሏል። በሁለት ተከፍሎ የተቀመጠ ነው። ይሄኛውም main market እና growth market የሚል ነው። እንግዲህ main market ተብሎ የተቀመጠው የ listing requirement ከፍተኛ የሆነ ካፒታል ያላቸው እና ትርፋማነታቸው የተረጋገጠ፣ በጣም ውጤታማ የሆኑ፣ ለብዙ ዓመታት በትርፋማነት እየሰሩ የቆዩ ትልልቅ company ዎች ወይም giant የሚባሉት በዚህ ሀገር ደረጃ ማለት ነው። እነሱ አይነት ድርጅቶች የሚመዘገቡበት ነው የመጀመሪያው ይሄ main ተብሎ የተቀመጠው ማለት ነው። ይሄ main market ነው። Growth market ኡ ላይ ግን በጣም important ሆኖ ያገኘሁት ነገር ምንድን ነው? ለ small and medium enterprises እድል የሰጠ ነው። እንግዲህ እንደሚታወቀው የ small and medium enterprises ትልቁ ችግራቸው የፋይናንስ ነው። ያንን ፋይናንስ ለማግኘት ደግሞ ያለባቸው ተግዳሮት የ collateral issue ነው። በእኛም ሀገር በሌላውም ዓለም ላይ እንደ ችግር የሚነሳው ነገር እሱ ነው። ደግሞ የሚገርመው ነገር almost ከ90% በላይ ለአንድ ኢኮኖሚ contribute የሚያደርጉት small and medium enterprises ናቸው፣ በሌላውም ሀገር ማለት ነው። ምክንያቱም በቁጥርም በጣም እጅግ ብዙ ናቸው። ከዛ በተጨማሪ ደግሞ በሚቀጥሩት የሰው ኃይል ራሱ ወደ 40-50% የሚሆነው አጠቃላይ employment የሚመዘገበው በ small and medium enterprises። እነዚህ ተቋማት በጣም በጣም ትልቅ ወሳኝ የሆኑ ተቋማት ናቸው ለአንድ ሀገር ማለት ነው። ስለዚህ በፋይናንስ እጦት ምክንያት ወይም ለፋይናንስ ባላቸው የ accessibility የተነሳ ያ ችግር ስላለባቸው ይሄኛው room ተፈጥሯል በእኛ አክሲዮን ገበያ ላይ ማለት ነው። እና ይሄ በጣም ትልቅ ትልቅ እርምጃ ነው በእኛ ሀገር ኢኮኖሚ ላይ ማለት ነው። ይሄ የሆነው ለምንድን ነው? እንግዲህ እነዚህ growth market ተብለው classify ተደርገዋል። በእነሱ በዚህ ደረጃ list የሚሆኑ ድርጅቶች አሉ። እነዚህ ድርጅቶች የሚጠበቅባቸው listing requirements እንደ main market ላይ እንዳሉት አይደለም። ቅድም እንዳልኩት main market ላይ ያሉ ትልልቅ ተቋማት ናቸው። Like ባንኮች፣ ኢንሹራንሶች፣ የመንግስት የልማት ድርጅቶች like እንደ ቴሌኮሙኒኬሽን እና ሌሎች የመሳሰሉ፣ እንዲሁም ደግሞ በጣም ትልልቅ በግለሰብ ደረጃ ተይዘው ግን አሁን ወደ public ሊመጡ የሚችሉ በ PLC ደረጃ ያሉ ትልልቅ ተቋማት ደግሞ አሉ። በእኛ ሀገር ላይ የሚድሮክ company ዎችን ብቻ ማንሳት ይቻላል። አብዛኞቹ PLC ዎች ናቸው። ግን አሁን እነዚህ ተቋማት በተለያዩ ትልልቅ ዘርፍ ውስጥ የተሰማሩ ተቋማት ናቸው እና እነዚህ ወደ capital market ኡ በሚመጡ ጊዜ List ሲደረጉ በ main market ላይ ነው ማለት ነው categorize የሚደረጉት። እንግዲህ main market ላይ የ listing requirement ኦቹ አንዱ ቢያንስ ግማሽ ቢሊዮን ካፒታል ያለው ይላል፣ በእኛ ሀገር ያለው ህግ ማለት ነው። ቢያንስ ግማሽ ቢሊዮን ብር ካፒታል register ማድረግ የሚችል መሆን አለበት ነው እዛ ላይ መመዝገብ ያለበት። ሌላኛው at least 15 percent ኡን አጠቃላይ የ company ውን share float ማድረግ የሚችል ማለት ነው። 15 percent ኡን ተብሎ እሱም ተቀምጧል። 15% float ማድረግ አለበት ማለት ነው። ቢያንስ ነው፣ minimum ነው ይሄ። ከዛ በላይ ይቻላል፣ ግን minimum ኡ ይሄ ነው ተብሎ የተጠቀሰው። እና ግን ቢያንስ 300 shareholders ሊኖሩት ያስፈልጋል ይላል እና 300 shareholder ኦችን መያዝ አለበት የሚለው በ main market ኡ ላይ list የሚደረጉትን የሚጠይቅ ነው። እነዚህ requirement ኦች አሉ እዛ ላይ። እንደገና ደግሞ ለ3 ዓመታት የ financial profit ኡ ወይም የ operation profit ኡን ለ3 ዓመታት ማሳየት ይጠበቅበታል። Profitable መሆን አለበት። በነገራችን ላይ ኪሳራ ውስጥ ያለ ድርጅት list አይደረግም፣ በሌላውም ዓለም አይደረግም። የሚከስር ተቋም ወደ ምንድነው ወደ capital market አይመጣም። ቢመጣም list መደረግ አይችልም። So profitability ው በጣም ወሳኝ ነው። የመጀመሪያው ነገር ነው። አንዱ requirement
ለትልልቆቹ ማለት ነው። ለትንሾቹ ምናልባት loss ሊኖር ይችላል ወይም ደግሞ ላያተርፉ ይችላሉ።
Yeah፣ ለትልቆቹ እዚህ main ላይ list የሚደረጉት፣ main market ላይ የሚደረጉት ማለት ነው። በሌላውም ዓለም እኮ እንደዚህ ነው። Main market ላይ ወይም እንደ index የሚወሰዱት company ዎች ጠቅላላ በጣም profitable የሆኑ፣ እንደውም የ market ማሳያ ሁሉ ተደርገው ነው። ስለዚህ እዛ ላይ register የሚሆኑት የግድ ትርፋማ መሆን አለባቸው። ያንን recording ማሳየት መቻል ይኖርባቸዋል እና so on እንደዚህ የመሳሰሉ requirement ኦች ተቀምጠዋል። በሁለተኛ ደረጃ ቅድም እንዳልኩት ግን በ growth potential ባላቸው company ዎች listed የሚሆኑበት growth market የሚባለው ነው። እሱ የ listing requirement ኡ ከ main market ላይ list ከሚደረጉት በጣም ያነሰ ነው። በተለያየ መልኩ እንደውም ድጋፍ ተደርጎላቸው በዛ market ውስጥ participate እንዲያደርጉ፣ ወደዚህ እንዲመጡና የፋይናንስ access እንዲያገኙ ነው ዋነኛው ፍላጎቱ። ስለዚህ ወደዚህ እንዲመጡ የተደረገበት ማበረታቻዎች አሉ። ማበረታቻን ብቻ ሳይሆን ድጋፎች አሉ። Even በኢትዮጵያ Security Exchange በኩል ራሱ ድጋፎች እንዲደረግላቸው ጭምር ነው እዛ ላይ እንትን የተባለ የተጠቀሰው እና ይሄ በጣም ትልቅ ነገር ነው። ደግሞ 50 ሰው ቢያንስ ያላቸው ሆነው እንዲደራጁ ነው የሚጠየቁት። ከዛ በላይ ደግሞ ቢያንስ ለ2 ዓመታት ኦፕሬሽን ላይ ያሉ መሆን አለባቸው የሚል ነው። እየሰሩ ያሉ መሆን አለባቸው። ከዛ ውስጥ ቢያንስ የ20% revenue record ማድረግ የቻሉ ወይም ማስመዝገብ የቻሉ መሆን አለባቸው ይላል። Means 20% ሽያጭ ያላቸው።
20% ከካፒታላቸው ነው።
አዎ፣ የካፒታላቸው ማለት ነው። እዛ አንዱ list የተደረገው requirement እሱ ነው። ሌላኛው እንግዲህ ወደ listing ሲመጡ ቢያንስ በ10% ድርሻ መሸጥ መቻል አለባቸው ነው ካላቸው ላይ። So እንደዚህ የሚል listing requirement ኦች አሉ። እኔ ከሁሉ በላይ ከ requirement of course ከዚህም በላይ ቢሻሻል እመርጣለሁ። ምክንያቱም የበለጠ እነዚህ አነስተኛ ተቋማት ያላቸውን potential እና አቅም ወደፊት ይዘው እንዲመጡና ብዙ investor ኦች፣ even general public ኩም በእነዚህ ተቋማት ላይ invest አድርጎ አዳጊ ተቋማትን እየፈጠርን እንድንሄድ የሚያስችሉበትን ፈጠር ስለሆነ ማለት ነው። እና እንደ እንትንም የተያዘው በመንግስት ደረጃ እነዚህ ተቋማት በዚህ ደረጃ list ተደርገው ጥሩ perform እያደረጉ ከሄዱ በኋላ ወደ main market ኡ shift ሊያደርጉ የሚችሉበትን እድል መፍጠር ይቻላል ነው። ስለዚህ ወደ main market ኡ ላይ player ለመሆን የሚያስችላቸው እድል የሚፈጥሩት በዚህ በ growth market ኡ ላይ የተሻለ ውጤታማ እየሆኑ፣ ድጋፍ አግኝተው፣ ስልጠና አግኝተው እንደዚህ በዚህ አይነት መልኩ ወደፊት እንዲመጡ የማስቻል ነው። ይሄ በጣም important ነገር ነው ማለት ነው። ስለዚህ አሁን በእኛ ሀገር ብዙ potential አለ፣ especially በ small and medium enterprises ደረጃ ማለት ነው። እነዚህ ተቋማት አሁን በጣም conscious መሆን አለባቸው። እንግዲህ አሁን እኮ ሊያድጉ ነው፣ የፋይናንስ access በር ተከፈተላቸው በዚህ በኩል። ስለዚህ ያንን access ተጠቅመው ያላቸውን አቅም እንዴት አድርገው መሸጥ እንደሚችሉ፣ እንዴት አድርገው ማደግ እንደሚችሉ፣ እንዴት አድርገው መስፋት እንደሚችሉ በዚህ ጊዜ እንትን ማለት አለባቸው። ወደ ሚዲያው መምጣት አለባቸው። ያላቸውን አጋጣሚዎች፣ ያላቸውን potential፣ የማደግ እድል፣ እነዚህ መሰል ነገሮችን promote ወደ ማድረግ መምጣት አለባቸው እንጂ list ከተደረጉ በኋላ አይደለም። List የሚደረጉበት በመንግስት ባለው የራሱ የተለየ ድጋፍም ጭምር ስለሆነ ማለት ነው። ግን ዋናው investor ኦች በእነሱ ሀሳብ ላይ invest ሊያደርጉ እንዲችሉ አቅማቸውን የመስፋት የማደግ potential ኣቸውን disclose ማድረግ አለባቸው እና ይሄ ደግሞ የተለያዩ ሚዲያዎችን ተጠቅመው ያንን አጋጣሚዎች መፍጠር አለባቸው። ሰዎች ወይም investor ኦች በአይምሯቸው ዝግጁነት ውስጥ ይከቷቸዋል ማለት ነው። እንደ አንድ አማራጭ የሚታዩበት እድል ይኖራቸዋል ማለት ነው እና አሁን በስፋት ይሄንን እንቅስቃሴ መጀመር አለባቸው ብዬ አስባለሁ።
አጠቃላይ ያው ትንሽ ድርጅቶች ለማደግ ጥሩ የሆነ እድል የፋይናንስ እድል ይፈጥራል stock market ኡ። ያንን ደግሞ በብቃት ማስተዳደር ካልቻሉ ደግሞ በዛውም ልክ መጥፊያም ሊሆን ይችላል። ምክንያቱም በዚህ ረገድ አንዳንድ የተለያዩ ድርጅቶች በዓለም አቀፍ ደረጃ ይመዘገቡና ከዛ stock price ኣቸው እንደተባለው profitability ያቸው፣ ትርፋማነታቸው፣ business model ኣቸው፣ even corporate governance አስተዳደራቸው ራሱ management አካባቢ ያለው ነገር እንደተጠበቀው ሳይሆን ይቀርና investor ኦች dump ያደርጓቸዋል። እና like ብዙ ምሳሌዎችን ማንሳት ይቻላል። አሁን ለምሳሌ በአሜሪካ እንደ WeWork የሚባል የቢሮ አከራይ አለ እና የተለያዩ አዳዲስ ስራ ፈጣሪዎችን በጋራ የሚሰሩበትን ቢሮ የሚያከራይ ድርጅት ነው እና በ2019 አካባቢ IPO ላይ listed ሆኖ ነበረ እና ግን እንደተባለው ወደ 47 ቢሊዮን አካባቢ ዶላር አካባቢ ተገምቶ ነበረ። ግን እንደተባለው business model ኡ እና እንደገና ደግሞ valuation ኑ ትክክል አልነበረም እና በዛ የተነሳ stock market ላይ listed ከሆነ በኋላ price ኡ በጣም በጣም በከፍተኛ ደረጃ ወረደ እና ስራ CEO ም እንደገና ደግሞ ተባረረ እና ከዛ በኋላ ደግሞ even company ው bankruptcy ውስጥ ገባ እና በጣም ብዙ ፈተና አይቶ አሁን ያው እንግዲህ እንደ አዲስ እያንሰራራ ነው ያለው እና ሌሎች ድርጅቶችንም ማንሳት ይቻላል። እና ያው መመዝገብ ብቻ ሳይሆን በተለይ ትንንሽ ድርጅቶች ላይ የምሰጋው ነገር አደረጃጀታቸው፣ business model ኣቸው፣ profit፣ ምክንያቱም ጥሩ track record የላቸውም። እንዳልከው የ3 ዓመት profit ላያሳዩ ይችላሉ እና ያ ደግሞ ለ at loss ነው የሚጀምሩት ወይም ደግሞ ገቢ ገና ብዙ ላያመነጩ ይችላሉ፣ ላያተርፉ ይችላሉ እና future prospect ብቻ ነው ሊኖራቸው የሚችለው እና ከዛ አንጻር ያንን ድርጅት በደንብ ወደ ትልቅ ደረጃ ማሸጋገር ካልቻሉ backfire ያደርጋል ማለት ነው። እና IPO አንድ advantage ኡ ወደ ትልቅ ደረጃ ሊያሸጋግር ይችላል። ግን ደግሞ እንደተባለው promise እንደተደረገው ካልሰራ ደግሞ የበለጠ በጣም ከፍተኛ ጉዳት አለው። እዚህ ላይ ቀደም ኢትዮጵያ ውስጥ እንግዲህ ያው ብዙ ድርጅቶች ወደ ሰፊው ማህበረሰብ በመሄድ አክሲዮን የሰበሰቡባቸው አጋጣሚዎች ነበሩ እና ያ ባንኮች፣ ኢንሹራንሶች አንድ ያው እንደ ምሳሌ እንደ ጥሩ success የምናያቸው ናቸው። ግን ሌሎች በጣም ብዙ ድርጅቶች በተመሳሳይ መንገድ ውጤታማም የሆኑ አሉ። እንደገና ደግሞ ብዙዎቹ ሌሎቹ ደግሞ ውጤታማም ሳይሆኑ ቀርተው ብዙ ሰው share ገዝቶ የከሰረባቸው ሁኔታዎች አሉ እና ከዛ አንጻር ምን ነበረ ካሁን ቀደም የነበረው ችግር እና ይህ ነገርስ አሁን ላይ እንዴት ነው የኢትዮጵያ capital market ምን ልዩነት ይዞ መጥቶ በምን ደረጃ እንግዲህ አስተማማኝ የሆነ investor ኦችን ሊጠብቅ የሚችል አስተማማኝ የሆነ ነገር ሊኖር ይችላል የሚለውን ነገር እንየው። ምክንያቱም ካሁን ቀደምም share ሽያጮች ስለነበሩ IPO ባንለው እንኳ የ IPO legal process ኡን እንኳ ባያሟሉ ግን share ሲሸጡ የነበሩ በጣም ብዙ ድርጅቶች ነበሩ ባለፉት 20 30 ዓመታት እና ከነዛ አንጻር እስኪ ያለውን ተግዳሮትና አሁን ላይ የሚኖረውን መልካም ገጽታ እንመልክተው።
አዎ፣ ከዚህ በፊት የነበረው የራሱ የህግ ክፍተቶች ያሉበት ነው። የቁጥጥርና የክትትል፣ የማስተዳደር፣ የመምራት ችግሮች የነበሩበት ነው። ስለዚህ እሱ ትልቅ ችግር ፈጥሯል በህዝቡ ዘንድ። እንደውም አሁን አሁን ህዝቡ እምነት እስኪያጣ ድረስ የአክሲዮን ተቋማት ሲመሰረቱ ህዝቡ አሁን እምነት የሚያጣበት ደረጃ እስኪደርስ ድረስ abuse ተደርጓል በአብዛኛው። ይሄ የሆነው ለምንድን ነው? እነዚህ ተቋማት በህግ አግባብ ልክ ባንኮች በብሔራዊ ባንክ በኩል እንደሚደረግባቸው ክትትልና ቁጥጥር አይነት ቁጥጥር የሚደረግባቸው አልነበሩም። ይህን የሚከታተልም አካል አልነበረም። ፍቃድ መስጠት፣ የሚያስፈልገውን ነገር አሟልተው ሲመጡ ወደ ኦፕሬሽን እንዲሄዱ license የማድረግ ምናምን ነው እንጂ እየሰሩ ያሉት ነገር ከማህበረሰቡ የሚሰበስቡትን ፋይናንስ ከህዝብ ነውና የሚወስዱት፣ ህዝብን ለመጠበቅ ወይ የህዝብን interest protect ለማድረግ የተቋቋመ ተቋም ይህን ብቻ ትኩረት አድርጎ የሚሰራ አካል አልነበረም። ነበረ ማለት አልችልም፣ ምክንያቱም በዚህ ደረጃ የሚጠቀስ ተቋም አላውቅም።
ስለዚህ ይሄ ትልቅ ክፍተት ፈጥሯል ማለት ነው። በዚህ የተነሳ የተወሰኑ ግለሰቦች አምስት፣ ስድስት፣ ሰባት ሆነው መስራች ነን፣ እንዲህ አይነት ሀሳብ አለን፣ እንዲህ ልንሰራ አስበናል ብለው ወደ public ይወጣሉ ያለምንም ችግር ማለት ነው። ከዛ ያንን ሀሳብ እውነት ነው እውነት አይደለም እሱ ራሱ ማረጋገጫ የለውም። እነሱ ከሚሉት ውጪ ሌላ አካል የሚሉት ነገር ትክክለኛና በዛ authority ወይም በዛ አካል የተፈቀደ ትክክለኝነቱ የተረጋገጠ ነው እንኳን ተብሎ የሚመጣ አይደለም። ስለዚህ simply ሀሳብ ይዘው ይቀርባሉ። ሀሳቡ ልክ ነው ልክ አይደለም ሌላ ጉዳይ ነው። ግን አምስት፣ ስድስት፣ ሰባት ሰዎች ያላቸውን personal empowerment ወይም የራሳቸውን ስምና ዝና ይዘው የሚመጡ ናቸው በአብዛኞቹ። ያንን የሚጠቀሙት ለምንድን ነው? ታማኝነትን ለማትረፍና ገንዘብ ለመሰብሰብ ነው። በዚህ መልኩ ወደ public ይመጣሉ። Public ኩ ደግሞ እንግዲህ ከሚያየውና ከሚሰማው ነገር፣ ስለ ግለሰቦቹ የግል ማንነት ካለው ከሚሰማው ከተረዳው ነገር ተነስቶ በእምነት ነው ገንዘቡን አውጥቶ የሚሰራው። ያ በጣም ትልቅ ችግር ፈጥሮ ነበር ማለት ነው። ስለዚህ አንደኛ idea ው ትክክል ነው ወይ፣ የሚሰራ ነው ወይ የሚለው ነገር ሁሉ test ተደርጎ የማይታወቅ ነው። ሁለተኛው like እነዚህ አደራጅ የተባሉት የ corporate governance ኡን እነዚህ የ management አካላት ሙያ ያላቸው ናቸው ወይ፣ ብቃት አላቸው ወይ፣ do they understand የሚሰሩት ነገር ምን እንደሆነ፣ የሚሰበስቡትን የመንግስት የህዝብ ገንዘብ እንዴት protect አድርገው እንትን መጠበቅ እንዳለባቸው ያውቃሉ ወይ፣ ኃላፊነት የሚሰማቸው ናቸው ወይ? ሰውን ብዙ ጥያቄ ማንሳት እንችላለን። ይህን የሚመልስ አልነበረም። ብዙ ተቋማት በምስረታ ሂደት ላይ እያሉ ፈርሰዋል። አንዳንዶቹ በምስረታ ሂደት ላይ የሰበሰቡትን ገንዘብ ይዘው ጠፍተዋል። ሌሎቹ ውጤታማ አለመሆናቸውን እና በዚህ ምክንያት እንደከሰሩ አድርገው loss record አድርገዋል። ገና ኦፕሬሽን ሳይጀምሩ በዚህ በዚህ ምክንያት ገንዘባችን ባክኗል፣ ጠፍቷል፣ ስለዚህ በቃ sorry ብለው እኮ የተለያዩ ብዙ ድርጅቶች አሉ። እና አሁን ያ ሁኔታ ስለነበረ የ public frustration ነበር በዛ ወቅት ማለት ነው። አሁን ግን ይሄ አይነት ሁኔታ የለም። የሌለበት ምክንያት አንደኛ የህግ ማዕቀፍ ተዘጋጅቶለታል። ሁለተኛ ተጠሪ ተቋም አለው። አሁን የ share company ለመመስረት ስትፈልግ አሁን መጀመሪያ ሄደህ ከኢትዮጵያ Securities Exchange Authority ፍቃድ ማግኘት አለብህ። እዛ ሄደህ share company ልትመሰረት መሆኑን ከገለጽክ በኋላ የሚያስፈልጉ requirement ኦች አሉ። እነዛን requirement ኦች እንድታሟላ ትጠይቃለህ። በዛ ህግና ስርዓት መሰረት ያንን አሟልተህ በምትቀርብ ጊዜ ተቋሙ ካመነበት ፍቃድ ይሰጣል። ፍቃድ ይሰጥህና አክሲዮን እንድትሸጥ ይደረጋል። In the meantime የ public ኩ ገንዘብ abuse እንዳይደረግ፣ ሌላ ነገር እንዳይሆን ራሱ authority ው ቁጥጥርና ክትትል የሚያደርግበት ስርዓት ፈጥሯል። ይሄ አሁን ብዙ ዳውት የምናደርግበትን ነገር ሁሉ ከኛ ላይ ያጠፋል ማለት ነው። እና አሁን እንደ ድሮ ያልሆነበት አንዱ ምክንያት እንዲህ አይነት መሰል ተቋም መፈጠሩና
አዎ፣ ያጠፋል ማለት እንኳን አንችልም፣ ግን በአብዛኛው እንደ መፍትሄ ያው የተለያዩ መፍትሄዎችን አስተማማኝ የሆነ ምዝገባ እንዲኖር ከማድረግ አንጻር ይዞ ሊመጣ ይችላል stock market ኡ። ግን stock market ኡ ወይም regulation ኑ ብቻው መፍትሄ ግን አይደለም። በድርጅቶች ላይ እንዳልከው ያው እንደው ባለፈው ከተከሰቱት በሀገራችን ከተከሰቱት አንጻር ስንመለከት በአብዛኛው አንደኛ share ሲሸጡ የነበሩት ያው ገና አዲስ የተመሰረቱ ድርጅቶች ናቸው። ንግድ ፈቃድ ነው ያለው እና እንጂ even ሰራተኛም ራሱ በደንብ ቀጥረው የሚሰሩ አልነበሩም። ብሮሸር ያዘጋጃሉ ወይ ነው፣ ደህና prospectus እና business plan እንኳ የለም። እና ከዛ አንጻር ሚዲያ ላይ ያው ያጯጯሃሉ፣ እንዳልከው ደግሞ ታዋቂ ሰዎችን ይይዛሉ። እና እነዛ ታዋቂ ሰዎች ደግሞ even ከስራም አንጻር ከተባለው ቢዝነስ አንጻር ምንም እውቀቱ የላቸውም፣ ግንኙነቱም የላቸውም። እና ለስም ነው በቃ እንደ እንትን የሚጠቀሟቸው። እና past record የለም። ምን issue ነው business model ኡ ይስራ አይስራም አይታወቅም። እና ያው አብዛኛው investor ማህበረሰቡ ደግሞ ያው ለማደግ ነው፣ ለወደፊቱ ነው ትርፍ ክፍፍል ለማግኘት በሚል እሳቤ ባንክ ያስቀመጣቸውን ገንዘቦች አውጥቶ አምኖ share ይገዛል። እና ከዛ ነው እንዳልከው ባልከው አንዳንዶቹ በደሞዝ መልክ እንትን ይሉታል ነው፣ አንዳንዶቹ ይዘው ይጠፋሉ። ብዙ ብቻ በቢሊዮኖች የሚቆጠር ገንዘብ lose እንደተደረገ ይታወቃል። እና ይህ አይነት ነገር of course ነው በተወሰነ መንገድ ሊቀንስ ይችላል። ግን investor community ው አሁንም ቢሆን smart መሆን አለበት። ማለት investigate ከማድረግ አንጻር አዲስ የሚመዘገቡ ድርጅቶችን ምን ያክል በተለይ አዳዲስ growth እንትን ላይ ያሉ አዳጊ ድርጅቶች ሲመጡ track record ስለሌለ በደንብ investigate ማድረግ መቻል አለበት አሁንም ቢሆን ማለት ነው። እና የ stock market ላይ listed የሚሆን company ሁሉም successful ይሆናል ብሎ ማሰብ አይቻልም። እና ድርጅቱ ምን ያክል ጥሩ past financial performance ኡ እንዴት ነው? አሁን ላይ ያለው financial position ላይ ጥሩ ሀብት አለው ወይ? ከ balance sheet ኡ አንጻር እዳው ምን ያክል ነው? ብዙ ዕዳ ካለበት አስቸጋሪ ነው ቢያተርፍም። እና እንደገና ደግሞ cash position ኑ ምን ያህል ጥሬ ገንዘብ አለው፣ working capital ኡንም በደንብ እንትን ለማለት ወደፊት ለመስፋፋትም የ cash position ኑንም ማየት ያስፈልጋል። Future prospect future ወደፊት ላይ ነው እንግዲህ የምንገዛው። አክሲዮን ሲገዛ ወደፊት በሚያተርፈው ነው፣ ከአሁን ቀደም ካተረፈው ላይ አይደለም dividend የሚኖረው። እና ትልቁ ትኩረት መደረግ ያለበት future prospect ኡ እና አሁን ላይ ያለው business model ኡ ምን ያህል የተወዳዳሪነት ብቃት አለው፣ market ላይ ያለው የገበያ ድርሻ ምን ያክል ነው፣ ምን አይነት ተወዳጅ ምርቶች አሉት። እነዛ ተወዳጅ ምርቶች ካሉት እንደውም አንድ የሚባል አባባል አለ፣ like በ stock market ላይ የሚያዋጡ አክሲዮኖችን በቀላሉ ለማወቅ እና ለመረዳት ሱፐር ማርኬት መሄድ ነው ይባላል። እና ሱፐር ማርኬት ውስጥ በጣም የሚሸጡ product ኦችን ሰራተኞችን በመጠየቅ መዘርዘር ይቻላል። እና እነዛ የሚሸጡ እንትኖች ምርቶች ያሏቸው ድርጅቶች አክሲዮን ላይ listed ከሆኑ የእነሱን አክሲዮን መግዛት ያዋጣል ማለት ነው የሚባል ነገር ነው፣ ይሰራል። እና ምክንያቱም ጥሩ product ካለው፣ ተወዳጅ product ካለው ያ ድርጅት ገበያ ላይ በቃ ትርፋማ የመሆን prospect ኡን ወደፊት እንትኑን ያሳያል ነው። እና brand ኡን፣ የድርጅቱን brand እንደዚሁ ማየት ያስፈልጋል። ምን ያክል ነው ታዋቂ ድርጅት ነው ወይም እንደገና ደግሞ ስምና ዝናው በጣም ጥሩ የተገነባ ነው የሚለውን ነገር ማየት ያስፈልጋል። እንግዲህ ባንኮችን ስንመለከት አሁን ብሔራዊ ባንክ ሲያደርግ የነበረው ነገር ምንድነው? Corporate governance ላይ ይሰራ የነበረው እና like ቦርዶች ሲዋቀሩ፣ ቦርዶች ሲቀጠሩ ብሔራዊ ባንክ approve ያደርጋል። እንደ CEO እንደዚሁ ነው ሲቀጠር ብሔራዊ ባንክ ነው approve የሚያደርገው። እና ብሔራዊ ባንክ ያወጣቸው መስፈርቶች አሉ። ከነዛ መስፈርቶች አንጻር እንዲሄድ ይደረጋል እና corporate governance በጣም መሰረታዊ ነው። እኛ ሀገር ችግሩ፣ ትልቁ ችግር corporate governance ነው። እና corporate governance management team ኡ እና እንደገና ደግሞ ቦርዶቹ ትክክለኛ ሙያ፣ ልምድ እና ብቃት ያላቸው መሆን መቻል አለባቸው። እና ከዛ አንጻር ከአሁን ቀደም የነበረው የአክሲዮን ገበያ፣ stock market ኡ ከመምጣቱ በፊት የነበረው ገበያ የነበረው ትልቁ ችግር corporate governance ነው። ማነው management ኡ፣ ቦርዶቹ እነማን ናቸው፣ ምን ያህል ብቃት አላቸው የሚባለው ነገር ምንም አልነበረም። እና ከዛ አንጻር የራሳቸውን ጥቅም management ኦቹ እንጂ የ shareholder ኦቹን ጥቅም fairly የማስጠበቅ እንትን ስላልነበረ፣ አካሄድ ስላልነበረ አንደኛው fail እንዲያደርጉ ድርጅቶችም ግን ጥሩ ነገር ይዘው መጥተው፣ ጥሩ የመስራት ሞራል ብቃት ይዘው መጥተው፣ ተስፋ ይዘው መጥተው ግን በአደረጃጀትና በ management የተነሳ የወደቁ ድርጅቶች አሉ። Even ቦርዶቹ ሲከራከሩ ምናምን ከ management team ኡ ጋር even ፍርድ ቤት ድረስ፣ ብዙ ሚዲያ ድረስ የወጡ ድርጅቶች እናውቃለን። እና ስለዚህ የ corporate governance አደረጃጀት በጣም በጣም መሰረታዊ ነው። እና ከባንኮች እና ኢንሹራንሶች እና ከብሔራዊ ባንክ ቁጥጥር አንጻር እና እስካሁን በጥሩ ደረጃ መጥተው ትልቅ ደረጃ እንዲሆኑ ከማድረግ አንጻር በዚህ ደረጃ ሲደረግ የነበረው ቁጥጥር እንደ አንድ ማሳያ መሆን ይችላል ለ investor community እና management team ኡን እና ቦርዶችን በደንብ ማየት፣ ባህሪያቸውን ማየት፣ personality ያቸውን ማየት በጣም አስፈላጊ ነው ለማለት ነው።
Yeah፣ እሱ ነው አንዱ corporate governance ነው። ግን ሌላኛው የባንኮች ኢንሹራንስ የመቆጣጠሪያ መንገድ የነበረው የ financial health ነው። እና each and every week፣ አንዳንዴ በሳምንት ሁለት ጊዜም ሪፖርት ይደረጋል። እኔ ባንክ በምሰራበት ወቅት ሁልጊዜ ሪፖርት የምናደርጋቸው በየሳምንቱ በ branch ደረጃ ማለት ነው ሪፖርት የሚደረጉ ብዙ ሪፖርቶች አሉ ወደ central bank ወይም ወደ ብሔራዊ ባንክ ማለት ነው። ስለዚህ ያ የፋይናንስ እንቅስቃሴውን የ financial health ኡን የሚታይበት ክትትል የሚደረግበት ነው እና እሱም በጣም ወሳኝ የሆነው ነገር ነው። አብሮ የሚታይ wealth distribution ም ጭምር ነው። የ capital market ኡ facilitate የሚያደርገው wealth distribution ነው። ስለዚህ በጥቂት ግለሰቦች ወይም በጥቂት ሰዎች እጅ ዝም ብሎ እንደ ጥሩ የፈረንጅ ላም፣ ያው የሀበሻውም ጥሩ አሁን ይመስለኛል፣ እንደ ፈረንጅ ላም ዝም ብሎ የሚታለብ ብቻ መሆን የለበትም። ጥቂቶች እኮ ባለጸጋ ብቻ መሆን የለባቸውም።
Actually ያው እንግዲህ መንግስት ነው የሚወስነው እንዳልከው redistribution ኑን በመምጣት stock market ኡ ያግዛል። ግን ያው share ምንድነው wealth redistribute እናምጣ ብለው ግን IPO የሚመዘገቡ ድርጅቶች አያስቡትም እና እነሱ እንደውም እንትን የሚሉት ለብቻቸው መጠቀም ነው። ከቻሉ ማንም ሰው ትርፉን ማካፈል አይፈልግም ካልተገደደ በስተቀር ማለት ነው።
እኔ ግን I mean ይሄ አሁን ነው I mean ነው እንግዲህ እንደ ግለሰብ አተያይ ሊለያይ ይችላል። ግን እኔ እንደ wise decision አልወስደውም። ምክንያቱም አየህ እንትን ነው፣ በአንድ ጊዜ ወይም በተወሰነ ጊዜ ከምታገኘው ብዙ ትርፍ ይልቅ ለረጅም ጊዜ የምታገኘው እየተሰበሰበ accumulate እያደረገ የሚመጣ ትርፍ የበለጠ sustainable ነው። አየህ ስጋት የለበትም ምናምን የለበትም በቀላሉ እንትን። ግን አሁን አንዳንድ ጊዜ በእኛ ሀገር አንዳንድ እንቅስቃሴዎች፣ በተለይ የፖለቲካ እንቅስቃሴዎች እና የህዝብ ቀውሶች በሚፈጠሩ ጊዜ እኮ አንዳንድ ተቋማት ይጠቃሉ፣ ተጋላጭ ይሆናሉ። ለምንድን ነው የሚጠቁት ብለህ ስታስብ እኮ ሌላ intention የለም። ዝም ብሎ የማጥፋት ብቻ አድርገን እንወስደዋለን እንጂ ሁልጊዜ ያ ብቻ አይደለም። አየህ፣ አካባቢው ያለ ዙሪያውን ያለ ማህበረሰብ ከዛ ምንም የሚያገኘው ነገር የለም። ግን somebody መጥቶ እዛ ቦታ ላይ እያለማ ሀብት እየፈጠረ ምን እያለ ይሄዳል። ማህበረሰቡ እንደ ስነ ልቦና የሚጎዳበት ነገር አለ እና ያንን እኮ ማስወገድ ማለት ነው።
እሱ ጥሩ ሀሳብ ነው። የኔ የሚለው ድርጅት እንዲኖር የ corporate social responsibility ይኖራል እና እሱን እንትን ለማለት እንደ አንድ mechanism አንዳንድ ድርጅቶች እንደዛ ያደርጋሉ። በነገራችን ላይ ኢትዮጵያ ውስጥ like አሁን የብሔር እንትኑ ስላለ እና በተለያዩ ክልሎች ውስጥ ያሉ የሚሰሩ ከሆነ እና በዛ ክልል ውስጥ ያሉ ሰዎችን፣ አንዳንድ ታዋቂ ሰዎችን እንትናቸው ውስጥ፣ ድርሻቸው ውስጥ፣ ቦርዳቸው ውስጥ ያካትታሉ። እና ያው political environment ኡ የሚያስገድደው ነገር ነው። ይህ ትክክል አይደለም በእርግጥ፣ እና ግን ያው ካለው ፖለቲካ አሰራር አንጻር ተገደህ የምታደርገው ነገር ነው እንጂ ከቢዝነስ አሰራር አንጻር ተገቢ አይደለም። መንግስት ማስተካከል ያለበት ነገር ነው መሆን ያለበት ይሄ። ግን የህዝብ ሲሆን ደግሞ የኔ የሚለው ድርጅት ይበዛል፣ ማህበረሰብ ይበዛል እና ክብካቤም እንዲያደርግላቸው ያስችላል። እንደ አንድ social responsibility ሊወሰድ ይችላል። ከዛ ባሻገር ከአሁን ቀደም የነበሩ እንትኖችን፣ ችግሮችን like አክሲዮን እየሸጡ ብዙ ሰው የሚከስርበትን ነገር አንዱ ከመከላከል አንጻር ምናልባትም የ investment banker ኦች ሚና እዚህ ጋር ትልቅ ድርሻ ይወስዳል። ከ capital market ኡ regulation ባሻገር investment banker ኦች በመካከል በ investor ኡና በኩባንያዎች መካከል በመሆን የሚያደርጉት ስራ በጣም መሰረታዊ ነገር ነው። አንደኛው investment banker ኦች የድርጅቱን ጤናማነት ይገመግማሉ። ከህግ አንጻር ሌላ የህግ ክፍተት ካለበት እሱን ይገመግማሉ። Even financial report ኡን እንደገና ደግሞ ኦዲት ያደርጋሉ። Plus እንደገና ደግሞ valuation ያወጣሉ። የ company ው ግምት ምን ያክል ነው? ከአሁን ቀደም አየህ አክሲዮን ሲሸጥ አክሲዮን ገዢው የድርጅቱ ትክክለኛው ዋጋ ምን ያክል ነው፣ አክሲዮኑ ምን ያክል ነው ዋጋው የሚለውን ነገር አያውቅም። ለመገመት የሚያስፈልጉ መሰረታዊ የሆኑ የ financial ሪፖርቶች፣ past and future forecast የሚደረጉ financial ሪፖርቶች የሉም። ስለዚህ አሁን ግን investment banker ኦች valuation ይሰራሉ፣ ተገቢ የሆነ ትመና ያደርጋሉ። እንግዲህ ያ ትመናም ትክክልም ሊሆን ይችላል፣ ሊከፍ ሊል ይችላል። አንዳንድ ጊዜ በጣም ከፍተኛ የሆነ valuation ይሰጡና stock market ኡ ላይ fail እንዲያደርግ ሊያደርጉት ይችላሉ investment banker ኦች። እና ግን ድርጅቶቹ ራሳቸው ከሚተምኑት ይልቅ investment banker ኦቹ የሚተምኑት የበለጠ የተሻለ ነገር ይሆናል። ምክንያቱም investment banker ኦቹም ለወደፊት ለራሳቸው ዝና እና ስም ስለሚጠነቀቁ አላስፈላጊ ትመና ውስጥ የመግባት እድላቸው አነስተኛ ነው። ስለዚህ ይሄ አንዱ አስቻይ ሁኔታ ይሆናል። More ተአማኒነት ያላቸውን ድርጅቶች list አድርጎ አክሲዮናቸውን ወደ market እንዲያወጡ ከማድረግ አንጻር ለማለት ነው። እና investment banking አንዱ የ capital market ትልቅ መፍትሄ ሆኖ ይመጣል እና ይሄ ደግሞ የበለጠ በጣም ያግዛቸዋል። Even company ዎችንም ራሱ የበለጠ ጥሩ shareholder ኦች እንዲያገኙ፣ investor ኦች እንዲያገኙ፣ ከ investor ኦች ጋር ኔትወርክ ስላላቸው investment banker ኦች እና institutional ም ሆነ retail investor ኦች network ስላላቸው ያንን ኔትወርክ በቀላሉ እንዲያገኙ ድርጅቶችን ያግዟቸዋል። So ከዛ አንጻር አንዱ አስቻይ ሁኔታ ይፈጥራል የሚል እምነት አለ። ስለዚህ investment banking ላይ የምጨምረውም ነገር ካለ ወይም listing እንትኖች criteria ወይም process አለ፣ እነዛም process ኦች ላይ የምጨምረው ካለ እዚህ ጋር ጨምርበት።
አዎ፣ የኢንቨስትመንት ባንኮች role አለ። ግን ኢንቨስትመንት ባንኮች role በእነሱ ብቻ የሚወሰን አይደለም። Still የኢትዮጵያ Capital Market Authority controlling mechanism ይኖረዋል። ምክንያቱም እዛ መሀል ሊፈጠሩ የሚችሉ ነገሮች እንዳሉ ይታወቃል እና ያ እንዳይሆን እያንዳንዱ ነገር በትክክለኛ መልኩ evaluate ስለመደረጉ and again ደግሞ አጠቃላይ እዛ ውስጥ የሚሳተፉ አካላት ኢንቨስትመንት ባንክ ብቻ አይደለም። በዚህ process ውስጥ የ legal እውቀትና የ legal እንትን ያላቸው አካላት ይሳተፋሉ። የፋይናንስ ጉዳይም ስላለ የ financial ጉዳዩን የሚሰሩ ተቋማትም አሉ። ስለዚህ የተለያዩ ሙያተኞች ናቸው የሚሳተፉት። ስለዚህ እነዚህ ሁሉ አጠቃላይ ሪፖርት ነው እንግዲህ የዛን ድርጅት ጤናማነት እና ትክክለኛነት የሚያረጋግጡት። ከዛ በተረፈ ግን የራሱ mechanism ይኖረዋል authority ው በትክክለኛ መልኩ evaluate ስለመደረጉ የሚያረጋግጥበት። Otherwise Still አሁንም ሌላ ክፍተት የሚፈጥር ነገር ሊኖር እንደሚችል ምንም ጥያቄ የለውም። ግን
ልክ ነው። ሁሉ ነገር በሂደት ነው የምልህ። Perfection ምንድን ነው? ጥራት ወይም ደግሞ እንከን የለሽነት በሂደት የሚመጣ ነገር ነው። እንደ ጀማሪ stock market ግን ቢያንስ መሰረታዊ የሚባሉ ነገሮችን investor ኡን ማህበረሰብ እምነት በተወሰነ መንገድ መገንባት የሚያስችል እና እነዚህ stock ኦች company ዎች ደግሞ listed ከሆኑ በኋላ performance ኣቸው ጥሩ እንዲሆን ነው። ምክንያቱም performance ኣቸው ጥሩ ካልሆነ፣ stock price ኣቸው እያደገ ካልሄደ ወይም ደግሞ የተሳሳተ መረጃ በመስጠት listed ከሆኑ በኋላ ያው የማይታወቅ ነገር የለም እና disclose ሲደረግ ችግር የሚፈጠር ከሆነ በ stock market regulation ኑ ላይ ራሱ ሰው እምነት ያጣል እና ምክንያቱም ብዙ ሰው ስለሚከስርባቸው ማለት ነው። ስለዚህ ያ እንዳይሆን በአንድ በኩል፣ በሁለተኛ እንደገና ደግሞ በጣም criteria ውን ደግሞ strict በማድረግ አላስፈላጊ process እና cost የሚያስወጣቸው መሆን የለባቸውም። ድርጅቶቹንም ራሱ የሚያበረታታ መሆን መቻል አለበት እና በሁለቱ መካከል ሚዛናዊ አድርጎ ነው listed እንዲሆኑ፣ ከዛ በሂደት ውስጥ ደግሞ የሚፈጠሩ ነገሮች አሉ። ሁሌ feedback ይኖራል፣ failure ይኖራል። ከ failure ግን እየተማርክ እየተማረ market ኡ investor ኡም ይማራል፣ at the same time ድርጅቶችም ይማራሉ። Even የኢትዮጵያ Capital Market Authority እንደ ባለስልጣን መስሪያ ቤት እየተማረ አፈጻጸሙን እያሳደገ እያሻሻለ even ተጨማሪ ህጎችንም ራሱን እየጨመረ ይሄዳል። እንግዲህ የነ ኒውዮርክ የነ stock exchange የለንደን stock exchange የረጅም ዓመታት ታሪክ ያላቸው ናቸው እና በዛሬው ዕለት ያሉበት የእድገት ደረጃ የረጅም ዓመት የተሞክሮ ግንባታ የፈጠረው ውጤት ስለሆነ በዛ ደረጃ ማየት ያስፈልጋል። ግን ያው investor community ውን በተቻለ መጠን ደግሞ የራሱን መስፈርት አውጥቶ የትኛውን አክሲዮን ብገዛ የተሻለ አዋጪ ሊሆን ይችላል የሚለውን ማየት ያስፈልጋል እና ከዛ አንጻር በተለይ ጥሩ management team ያላቸውን፣ ጥሩ brand ያላቸውን፣ at the same time ጥሩ track የትርፍና የገቢ ታሪካቸውን ወደኋላ በማየት፣ እንደገና ደግሞ ወደፊት ትርፍ potential ኣቸውን ወይም እንደገና ደግሞ የእድገት ስትራቴጂያቸውን የማየት፣ እነማን ናቸው ቦርዶቹ ላይ፣ እነማን ናቸው አመራሮቹ የሚለውን ነገር የማየት እና currently ያለውን የ market ድርሻ እና እንደገና ደግሞ brand በመመልከት የተሻለ stock ኦችን መግዛት ላይ ጥንቃቄ አድርጎ መግዛት መቻል አለበት እና አንዳንዴ ከ stock ኦች አመራረጥ የተነሳ stock ኦቹም ጥሩ ሆነው ግን ከአመራረጣችን ወይም ደግሞ የምንገዛበት የዋጋ አይነት ትርፋማነታችንን ይወስነዋል እና investor ኡ ከዛ አንጻር በተለይ IPO stock ኦች አንዳንድ ጊዜ ጥሩ ናቸው፣ ግን አንዳንድ ጊዜ ደግሞ risky ናቸው። የመጀመሪያ ጊዜ ሲወጡ መግዛት አዋጭም ሊሆን ይችላል፣ በጣም አክሳሪ ሊሆን ይችላል እና እንደተጠበቀው ውጤታማ ላይሆኑ ስለሚችሉ መጀመሪያ ቀን ወይ በመጀመሪያ ሳምንታት ማለት ነው። እና አንዴ ፌስቡክ እንደዚሁ ገጥሞት ነበር እና የመጀመሪያ listed በሚሆንበት ጊዜ ዋጋው በ3 ሳምንት በ3-4 ሳምንታት ጊዜ ውስጥ በጣም እየወረደ መጣ እና በጣም ብዙ ሰው የተደናገጠበት ሁኔታ ነበረ። ግን ከዛ በኋላ regain ማድረግ ቻለ እና በጣም የተደናገጡት ግን ሸጠው ወጡ። ግን ድርጅቱ ደግሞ እያደገ እያደገ መጣ እና የዛን ጊዜ ሸጠው የወጡት ደግሞ ጸጽታቸውና በውድ ዋጋ ይገዙበታል እና አንዳንዶቹ ደግሞ even fail አድርገው የቀሩም አሉ። መጀመሪያ stock price ኣቸው ለምሳሌ የእንግሊዙ በጣም ታዋቂ የሆነ company አለ፣ Deliveroo ይባላል። የለንደን ኩባንያ ነው እና እንደዚህ የተለያዩ እቃዎችን ነው ምግቦች እንደዚህ delivery የሚያደርግ ለተለያዩ ተቋማት እና ግለሰቦች እና እንደተጠበቀው ትርፋማነቱ እንደተጠበቀው አልነበረም ሪፖርት የተደረገበት እና እንደገና ደግሞ እሱ ድርጅቱ ሲያተርፍ የነበረው ምንድነው ሪፖርቱ ሲታይ በ investor community ው ዘንድ እንደተጠበቀው ወይም የተባለውን ያክል አልነበረም። ሁለተኛ እንደገና ደግሞ ከሰራተኞቹ ጋር ያለው አያያዝ በጣም ጥሩ አልነበረም እና እነኚህ data ዎች ሲወጡ እና ሚዲያዎች መዘገብ ሲጀምሩ እንግዲህ በዛ በማግስቱ ዛሬ እንደተመዘገበ በማግስቱ 30 በመቶውን ያክል ነው የአክሲዮኑን ዋጋ የ stock price ዋጋ ያጣው እና በዛ ደረጃ እንግዲህ በሂደት እየቀነሰ የመጣበት ሁኔታ አለ እና መጀመሪያ ቀን የገዙት በውድ ዋጋ እንግዲህ በማግስቱ 30% ኪሳራ ሲያጋጥማቸው አስበው በጣም ትልቅ ነገር ነው እና ስለዚህ እንደዚህ አይነት ነገሮች ያጋጥማሉ። እስኪ ከ stock market ላይ listed ከሆኑ በኋላ ከነዚህ company ዎች ምን ይጠበቃል? ከዛ በኋላ እንዴት ነው capital market regulate የሚያደርጋቸው የሚለው እና እንደገና ደግሞ investor community ውስጥ ከተመዘገቡ በኋላ ምን ማድረግ አለበት የሚለውን ነገር post IPO ያለውን process እስኪ ወይም ደግሞ አካሄድ አንዳንድ ነገሮችን እናንሳ።
አዎ፣ ከቅድም ከጠቀስካቸው ውስጥ ማከል የምፈልገው አንዱ የኢትዮጵያ Securities Exchange Authority ዋና ዋና የሆኑ ነገሮች ብቻ መሟላታቸውን ሳይሆን still late comer እንደመሆናችን መጠን ብዙ የምንማረው ነገር አለ ከሌሎች market ኦች።
ስለዚህ ከዛ የምንወስደው ግብአት በእኛ ገበያ ላይ ሊፈጠሩ የሚችሉ potential የሆኑ ነገሮችን ሁሉ exhaustively ያያል ብዬ ነው የማስበው። አንዳንድ መረጃዎችን ሳገላብጥ የማየው በዛ level በተቻለ መጠን ክፍተቶች ሊኖሩ በማይችሉበት፣ አሁን ባለው እውቀትና ደረጃ ማለት ነው፣ ክፍተቶች ሊኖሩ በማይችሉበት ደረጃ የተለያዩ የህግ ማዕቀፎችን የማዘጋጀት እና የተለያዩ ስልጠናዎችንም በመስጠት ምናምን በዚህ ሂደት ላይ እንዳለ አውቃለሁ። እና እዛ ጋር to the extent በጣም ከፍተኛ የሆነ ዳውት ወይም እንትን የለኝም፣ ፍርሃት የለኝም። ግን እንዳልከው የትኛውም ገበያ ላይ በየጊዜው የሚመጡ የሚያጋጥሙ ነገሮች ይኖራሉ። ቀድመህ ስትዘጋጅና operational ስትሆን የተለያዩ ሁኔታዎች ይፈጠራሉ አንዳንድ ጊዜ። ስለዚህ በዛ operational ሂደት ውስጥ የሚያጋጥሙ ነገሮች ሲኖሩ ደግሞ ያንን ለመፍታት የሚያስችሉ ሁኔታዎች አብረው እንደሚዘጋጁ ተስፋ አድርጋለሁ። በዛ ሂደት የሚፈቱ ይሆናሉ ብዬ ነው የማምነው። ግን ትልቅ የ public confidence ን ግን የሚያመጣ እንደሆነ ማሰብ የሚከብድ አይመስለኝም፣ ቀድሞ ከነበረው ሁኔታ አንጻር ማለት ነው። እንግዲህ ወደ post IPO ስንመጣ ደግሞ post IPO ላይ ብዙ ጊዜ already company ው listed ከሆነ በኋላ እና የ company ው stock መገበያየት ሲጀምር በ exchange ኡ ላይ የሚያጋጥሙ ነገሮች አሉ። እንግዲህ ይሄ ከ investor ኦችም ጋር የተያያዘ ሊሆን ይችላል። የ investor ኦች sentiment እንዲህ አይነት share ውጤታማ ሊሆን ይችላል ወይም ላይሆን ይችላል ወይም እንዲያጋጥመዋል ወይም ምናምን የሚል psychological አስተሳሰብ ካለ፣ ሀሳቦች ካሉ እነዚህ ወደ IPO የመጣውን መጀመሪያ list ያደረገውን company ሊጎዳ ይችላል እና ወዲያው የ share ኡ የሽያጭ ሁኔታ በገበያ ላይ fluctuate ሊያደርግ ይችላል። የተጠበቀውን ያህል ላይሆን ይችላል፣ ወይም ደግሞ አንዳንድ ጊዜም ከተጠበቀውን በላይ ሊሆን የሚችልበት እድል አለ። እንግዲህ ይሄ በብዙ factor ኦች የተሞላ ነው እና ቅድመ ትንበያዎችን ማስቀመጥ ይቻል ይሆናል። አንዳንድ ጊዜ እንደው ምንድን ነው የሚደረገው? ወደ IPO የሚወጣ ድርጅት ለሰራተኞቹ ወይም ለ executives ወይም ደግሞ ለትልልቅ institutional ለሆኑ ተቋማት አክሲዮኑን ሸጦ ከነበረ እነዚህ አክሲዮኖች ቢያንስ በሚቀጥሉ 3 ወራት ወይም 6 ወራት ውስጥ እነዚህን አክሲዮን የገዙ የወሰዱ አካላት ገበያ ላይ ሄደው exchange እንዳያደርጉ lock ይደረጋል። አንዳንድ ይሄ የሚደረገው ለምንድን ነው? እነዚህ ቀድሞ የገዙ ድርጅቶች ወደ መሸጥ ከመጡ totally ገበያውን frustration ውስጥ ይከተዋል እና immediately የዛ ተቋም አክሲዮን drop እንዲያደርግ ያደርገዋል። ይሄ ከፍተኛ loss ን ያስከትላል። ደግሞ በተለይ ጀማሪ የሆነ ገና ወደ ገበያው ስትመጣ ደግሞ እንዲህ አይነት ነገር የሚገጥም ከሆነ የሚያመጣው ተጽዕኖ ከባድ ነው። ከዚህ አንጻር ነው አንዳንድ ጊዜ የ locked time set ይደረጋል፣ የ3 ወር የ6 ወር ምናምን። እና ምክንያቱም እነዚህ insider ናቸው ነው፣ በተለይ executives፣ የድርጅቱ ሰራተኞች አንዳንድ ጊዜ share provide ይደረጋሉ በ compensation መልኩ ወይ በምናምን። እና እነዚህ ሰዎች immediately ገበያው እንደተጀመረ ይዘው ገበያ ላይ የሚወጡ ከሆነ እነሱ ያላመኑበትን ተቋም አክሲዮን እንዴት እገዛለሁ ብሎ ያስባል ሌላው አካል። ሌላኛው ደግሞ የ investment bankers ከዚህም በኋላ የራሳቸው ድርሻ አላቸው። ምንድነው ተሳትፏቸው? እንዴት ተደርጎ በገበያ ላይ ያለው የዛ ድርጅት አክሲዮን እየተሻሻለ የሚሄድበትን አማራጮች እንትን ያደርጋል፣ support ያደርጋሉ። ስለዚህ ይሄ post IPO support ይደረጋሉ ማለት ነው ተቋማቶቹ። ስለዚህ በዚህ መልኩ እንዴት እያሻሻሉት ሊሄዱ እንደሚችሉ የሚካሄድበት እድል አለና ያም at least ይሄ ድርጅት አክሲዮኑ በገበያ ላይ የተሻለ እየሆነ እስኪሄድ ድረስ እና sustain ማድረግ እስከሚጀምር ድረስ ድጋፎች ይኖራሉ ማለት ነው። ይሄ አንዱ ነገር ነው፣ አብሮ መታየት አለበት ነው።
አሁን በሌላ ሀገር በየ3 ወሩ ሪፖርት ያደርጋሉ። Financial ሪፖርታቸውን፣ ትርፋቸውን፣ ገቢያቸውን፣ በ3 ወር ውስጥ ምን ያክል አመጡ፣ earning per share ኣቸው ምን ያክል ነው እና future prospect ኣቸው ደግሞ የወደፊት የቀጣይ 3 ወር guidance ወይም ደግሞ አቅጣጫቸው፣ የገቢ እና የገበያ ሁኔታቸው፣ የትርፍ ሁኔታቸው ምን ይመስላል የሚለውንም ነገር ሪፖርት ያደርጋሉ። እና ከዛ አንጻር investor ኡ የበለጠ ተጨማሪ መረጃ ያገኛል። ወይ stock ኣቸውን ተጨማሪ ይገዛል፣ ያልገዛም ይገዛል። ወይ ደግሞ ጥሩ ካልሆነ፣ እንደተጠበቀው ትርፋማ ሆነው ካልተገኙ በ3 ወር ሪፖርታቸው ውስጥ ይወስናል፣ ለመሸጥ ይወስናል ማለት ነው እና stock price ኣቸው በዛው ልክ ይቀንሳል። ጥሩ perform ካደረጉ እና ከሚጠበቀው በላይ ገቢም ትርፍም ካመጡ፣ earning per share ኣቸውም ጥሩ ከሆነ እና future guidance ኣቸውም ጥሩ ከሆነ የበለጠ ብዙ ሰው ይገዛቸዋል። Then stock price ኣቸውም በጣም ይጨምራል ማለት ነው። እና ስለዚህ IPO ላይ listed የሆኑ ኩባንያዎች listed መሆን ብቻውን የመጀመሪያ step ነው እንጂ ቀጣይ step ግን የ investor ኡን expectation፣ የትርፍ expectation ማሟላታቸው ማረጋገጥ አለባቸው። አለበለዚያ በዛው ልክ stock price ኣቸው ሊወርድ ይችላል ማለት ነው። Like employees stock option የሚባል አለ። Stock option ሊሰጣቸው ይችላል። አሁን ባንኮች ላይ ትልልቅ አመራር ላይ ያሉ ኃላፊዎች፣ executives፣ የባንክ stock ይሰጣቸዋል፣ እንደ incentive ይሰጣቸዋል። እና ባንኮቹ ወይም ያ ድርጅት ወደ stock market ሲሄድ ዋጋው ከፍተኛ ከሆነ በዛው ልክ በጣም ብዙ የሆነ ሀብት build ማድረግ ያስችላቸዋል። እና አንደኛው stock market ጠቀሜታው፣ IPO ላይ listed መሆን ጠቀሜታው top talent ኦችን ወደ market ኡ ምንድነው በ company ውስጥ ይዞ ለማቆየት ይጠቅማል። አሁን የስቲቭ ጆብስ በአመት ደሞዙ $1 ነው የነበረው እና ግን ትልቁ ገቢው ምንድነው? Stock option ነው። በድርጅቱ ላይ ያለው stock option ነው ቢሊዮነር ያደረገው። እና የ company ሰራተኞች፣ executives በተለይ ትልቅ opportunity የሚያገኙበት እድል ነው stock market መምጣቱ። 1986 ላይ ማይክሮሶፍት መጀመሪያ listed ሲሆን IPO ላይ ወደ 12,000 ሰራተኞች ነበሩ በአንድ ሚሊዮነር የሆኑት ማለት ነው። እና በፊት stock option ስለነበራቸው ድርጅቱ ሲመዘገብ በቃ stock price ኡ በቃ ወደ ሰማይ ተመነጠቀ እና ያንን stock option ኣቸውን ወደ stock አዞሮ ሲሸጡ እንግዲህ 12,000 ሰራተኛ ሚሊዮነር መሆን፣ እንደውም Microsoft millionaires የሚባል ቅጽል ስም ተሰጥቷቸው ነበር በወቅቱ። እና ትልቅ value ያለው። ስለዚህ በየ3 ወሩ disclosure እንትን አለባቸው። እሱን transparency፣ የተለያዩ ደግሞ መረጃዎችን ያወጣሉ። ልክ CEO አዲስ ሲቀጠር፣ CFO፣ chief finance officer ሲለቅ፣ even board member ሲተካ ሲለቅ፣ እነዚህ ሁሉ ሪፖርቶች ለ investor community ው ይፋ ይሆናሉ። በየጊዜው disclose የማድረግ ግዴታ አለባቸው። እንደዚሁም የሽያጭ መጠናቸው፣ የህግ ክስ ሲኖርባቸው እነዚህን ሁሉ public ያወጣሉ። ምክንያቱም በእነዚህ መረጃዎች መሰረት ላይ ተንተርሶ investor ኡ መወሰን ስላለበት ማለት ነው። እና transparency እና disclosure በጣም ወሳኝ የሆነው አንዱ የኩባንያዎቹ ትልቅ የስራ አካል ይሆናል ማለት ነው እና በዛ ደረጃ ይታያል። ሌላው እንግዲህ የ investor ኡ community ው interest ይወስነዋል። እንግዲህ IPO ላይ list ከሆኑ በኋላ ምን ያህል ኢንቨስትመንቱ stock ኡ ይወጣል ይወርዳል የሚለው ነገር የ investor ኡ ብዛት፣ እንግዲህ ምን ያህል institutional investors ሊሳተፉ ይችላሉ በ stock market ኡ ላይ የሚለው በጣም ወሳኝ ነው፣ ቁጥራቸው ማለት ነው። ምክንያቱም IPO ላይ listed ሆነው stock የሚሸጡ እንግዲህ አቅራቢዎች ናቸው። ምርት ሸቀጥ የሚያቀርበው ብንለው፣ stock ኡን ሸቀጥ ብንለው፣ ገዢው ደግሞ ብዙ ገዢ መኖር አለበት በዛው ልክ ማለት ነው። በጣም ብዙ አክሲዮን ከሆነ ብዙ ገዢ መኖር መቻል አለበት። ብዙ ገዢ ከሌለ ምንድን ነው የሚሆነው? ዋጋው ይወርዳል ማለት ነው። ስለዚህ ብዙ ገዢ እንዲኖር investor ኡ institutional investors እና retail investors በደንብ መብዛት መቻል አለባቸው። እና ስለዚህ institutional investors እና retail investors እንዲበዙ ደግሞ ጥሩ የሆነ macro environment መኖር መቻል አለበት። ቅድም ያልከው የ investor sentiment በጣም important ነው። ግን investor sentiment ከየት ነው የሚመጣው? አሁን ያለው environment ለኢንቨስትመንት አስቻይ ነው ወይ? ምክንያቱም invest ሲያደርጉ የወደፊት ተስፋን ላይ ነው invest የሚያደርጉት። ወደፊት ድርጅቱ ሲያተርፍ የሚያገኙትን ትርፍ ታሳቢ አድርገው ወይም ደግሞ ድርጅቱ አክሲዮኑ ሲጨምር የሚያገኙትን capital gain ታሳቢ አድርገው ነው ዛሬ ላይ የሚገዙት። እና የወደፊቱ ተስፋ፣ የሀገሪቱ የ political environment፣ የሀገሪቱ የኢኮኖሚ environment አስቻይ ነው ወይ የሚለው ነገር በጣም important ነው። እና እነዚህ ነገሮች ጥሩ ካልሆኑ investor ኡ ፍላጎት ሊያጣ ይችላል። Risk appetite ኡ ዝቅተኛ ሊሆን ይችላል። ስለዚህ የቁጥሩ ጉዳይ አለ፣ የተሳታፊዎች ቁጥር። ሁለተኛው እንደገና ደግሞ ቁጥሩ እንዳለ ሆኖ ደግሞ የ investor risk appetite በጣም መሰረታዊ ነው። ሶስተኛ ደረጃ like timing በጣም ወሳኝ ነው። IPO የሚወጣበት ጊዜ መቼ ነው የሚለውንም ነገር company ዎች ማየት አለባቸው። ለምሳሌ 2021 ላይ በጣም ብዙ ገንዘቦች፣ ያው የኮቪድ ዘመን ስለነበረ መንግስት በጣም ለማህበረሰቡ ገንዘብ ይሰጥ ነበረ። እንደገና ደግሞ ብድሮች በዜሮ እንትን interest rate በ Europe፣ በአሜሪካ ትንሽና ትልልቅ መካከለኛ ድርጅቶችን ለማቆየት ተለቆ ነበር እና በጣም ብዙ ገንዘብ ነበር የዛን ጊዜ። እና stock market ኡ ላይ listed ለመሆን የሚፈልጉ በጣም ብዙ ድርጅቶች መጥተው ነበረ። ምክንያቱም ገንዘብ አለ already market ኡ ላይ ማለት ነው እና ማህበረሰቡም ድርጅቶች ምናምን ነው invest ስለሚያደርጉ ማለት ነው። አሪፍ environment መምረጥ ያስፈልጋል ማለት ነው። ሌላው በ1998 99 እንደ ኤሮፓ አቆጣጠር ከ2000 .com crash በፊት የቴክኖሎጂ ኩባንያዎችም አጠቃላይ market ኡ በጣም አሪፍ ነበረ። የ stock market index በጣም skyrocket እያደረጉ የነበረበት ሁኔታ ነበረ እና የዛን ጊዜ market ኡ አሪፍ በሚሆንበት ጊዜም ብዙ ድርጅቶች IPO ላይ ወጥተው ነበር፣ interest አሳድሮባቸው ነበር። ምክንያቱም ያ ሞቅ ያለ ገበያ በሚኖርበት ጊዜ በዛ ውስጥ listed ሲሆኑ የነሱም አክሲዮን ጥሩ ይሆናል ማለት ነው። ገበያተኛው በጥሩ mood ውስጥ ስላለና የ stock market ኡን performance ማየት ያስፈልጋል። የኢኮኖሚ እና የፖለቲካ environment ኡ እና investor sentiment ኡ የ IPO ን performance፣ የድርጅቶችን የምዝገባ ውጤታማነት በደንብ የሚወስን ነገር ስለሆነ እሱም ላይ ማየት ያስፈልጋል። ምናልባት የ investor community ውን ቁጥርም ለማብዛት እና ለማበረታታት፣ liquidity ውን ለመጨመር በአንዳንድ ሀገራት ላይ tax break ይሰጣቸዋል። ልክ ለምሳሌ የ dividend tax ነፃ ይሆናሉ፣ የ capital gain tax ነፃ ይሆናል እና በዚህን ጊዜ አንዳንድ ሀገሮች እንደገና ደግሞ tax credit ይሰጣሉ። ለምሳሌ ማሌዥያ የ100% tax incentive ሰጥታ ነበር ለ5 ዓመት የሚቆይ ማለት ነው። እና even ለ IPO ለሚወጡ ድርጅቶችም ራሱ tax incentive ይሰጣቸዋል እንዲበረታቱ እና እንዲወጡ ማለት ነው IPO ላይ። እና ይሄ በሚሆንበት ጊዜ ብዙ investor ይበረታታል። ለምሳሌ ማሌዥያ በአንድ ወቅት ያደረገችው የ20% tax credit መስጠት ነበር አክሲዮን ለሚገዙ። እና ያ ማለት እንግዲህ 1,000 ዶላር tax፣ 1,000 ዶላር ቢገዛ አንድ investor አክሲዮን ላይ፣ then የ20% tax credit ካለው 200 ዶላር ያድናል ማለት ነው። That means አክሲዮኑን በ800 ዶላር invest አድርጎ ገዛ እንደማለት ነው። እና ይሄ ያበረታታል እና so liquidity ውን ስለሚጨምር የሚመዘገቡ ድርጅቶች ብዙ ገዢ ይኖራቸዋል ማለት ነው። በተለይ institutional investors like pension fund፣ ኢንሹራንስ ኩባንያዎች፣ እነዚህ mutual fund ኦች በደንብ ማደራጀት እና እንደገና ደግሞ ማነቃቃት እና ማዘጋጀትም በዛው ልክ ያስፈልጋል። እና IPO ን ብቻ ሳይሆን፣ አቅራቢውን ብቻ ሳይሆን ገዢውን ታሳቢ ማድረግ ያስፈልጋል ለማለት ነው። እዚህ ላይ የምትጨምረው ካለ?
Yeah፣ እሱም እንዳለ ነው። ሌላው በተለይ ወደ IPO በሚወጣ ጊዜ በአብዛኛው የኢንቨስትመንት ባንኮች ናቸው አይደለ process ኡን የሚያደርጉትና አንዳንድ ጊዜ ራሱ ኢንቨስትመንት ባንኩ ሙሉውን የድርጅቱን አክሲዮን ራሱ ጠቅሎ የሚገዛበት ሂደት አለ። ይህን የሚያደርገው ለምንድን ነው? አንዳንድ ጊዜ በ discount like ራሱ stock ኦች value ሲደረጉ ለ market ኡ attractive ተደርገው በመጀመሪያ price ኣቸው የሚወጡበት እድል አላቸው። ለ market ኡ attractive የሚሆንበት ሁኔታ እንዴት ነው? Like ለኢንቨስትመንት ባንኩ ለምሳሌ በ discount ሊሸጥለት ይችላል፣ ጠቅላላውን የሚገዛ ከሆነ ማለት ነው። Immediately ጠቅላላውን share ወስዶ ገንዘቡን secure ያደርጋል ማለት ነው። እሱ በ par value እንኳን ወስዶ ቢሸጠው የሚያተርፍበት እድል አለው፣ ምንም ተጨማሪ ነገር ሳይጨምር ማለት ነው። ከዛ ውጭ ደግሞ ኢንቨስትመንት ባንኩ አንዳንድ ጊዜ risk ይወስዳል። በተለይ የሚተማመንበት ተስፋ የሚያደርገው ከሆነ risk ይወስድና ጠቅሎ ገዝቶ የሚያስፈልገውን finance ለ company ከሰጠ በኋላ እሱ retain ማድረግ ይጀምራል፣ ያንን አክሲዮን ማለት ነው፣ በራሱ ኃላፊነት ወስዶ ማለት ነው። እንደዚህ የሚያደርጉበት እድል አለ። ይሄ አንዱ አማራጭ ነው። ሌላው አንዳንድ ጊዜ ኢንቨስትመንት ባንክ አይ አልገዛም ሊል ይችላል። ስለዚህ እኔ ፈልጌ የሚገዙ investor ኦችን ፈልጌ convince አድርጌ እሸጥልሃለሁ፣ የተሸጠውን ያህል ይሸጣል፣ የዚህን ኃላፊነት አልወስድም ብሎ ደግሞ የሚገባበትም ሁኔታ አለ። እንግዲህ ይሄ ወደ IPO በሚሄዱበት process ላይ የሚያጋጥሙ ነገሮች ናቸው። ስለዚህ ወደ IPO ከወጣ በኋላ ደግሞ በገበያ ላይ ያለው ውጣ ውረድ እንዳለ ሆኖ አንድ ድርጅት እንዳለ የ company ውን ጠቅላላ አክሲዮን ይዞ ላይወጣ ይችላል። ይሄ ራሱ decision የሚፈልግ ነገር ነው። አሁን ለምሳሌ require የሚደረግ አለ አይደለም? በህግ የተቀመጠ በእኛ ሀገር ደረጃ ለምሳሌ 15% ተብሏል አይደል? 15% ኡን share ብቻ ይዞ ወደ ገበያ ይገባል። List መሆን ነው የመጀመሪያ ፍላጎቱ። ስለዚህ listing ኡ ደግሞ የሚጠይቀው 15% ነው። ስለዚህ 15% ን share ድርሻ ሸጠህ ቀሪውን 85% retain ማድረግ ትችላለህ ማለት ነው። ስለዚህ ከዛ ገበያውን አይተህ የገበያው performance ጥሩ እየሆነ የሚሄድ ከሆነና እንደውም ዋጋው እየጨመረ ከፍ እያለ የሚሄድ ከሆነ እኮ ተጨማሪ አክሲዮን እንደገና ትሸጣለህ አውጥተህ፣ እሱ ደግሞ በተሻለ ዋጋ ትሸጠዋለህ ማለት ነው። በዚህ ሂደትም process ኡን ስለምትከተል እሱ ራሱ አንድ ጠቃሚ መንገድ ነው እና እሱም እዛ ውስጥ የሚታይ ነው። ለምሳሌ አሁን የቴሌኮሙኒኬሽን አክሲዮን 10% ነው ይሸጣል የተባለ። እንግዲህ 10% ድርሻ ይሸጣል ማለት በ capital market ኡ የተቀመጠውን requirement ያሟላል። 10% ኡን 300 ሰዎች ሊገዙት ይችላሉ ማለት ነው። ምክንያቱም ትልቅ ነው ካፒታሉ ቴሌኮሙኒኬሽን ማለት። እንደገና categorize ሲደረግ ራሱ ከ2 ቢሊዮን በላይ ካፒታል ያላቸው ተቋማት require የሚደረግባቸው 10% of total share መሸጥ ብቻ ነው ነው የሚለው ራሱ እንደዛ። ስለዚህ በዛ category ቴሌኮሙኒኬሽን ወይም ኢትዮ ቴሌኮም እዛ ውስጥ ነው የሚያርፈው፣ ከ2 ቢሊዮን በላይ ካፒታል ያለው ትልቅ giant company ስለሆነ ማለት ነው። ስለዚህ 10% ኡን ይሸጣል። 10% ኡ ሸጦ list ይደረጋል ማለት ነው። Still 90% ኡ በመንግስት እጅ ያለ ነው ማለት ነው።
አሁን ጥያቄ የሚያስነሳው ምንድን ነው? እንግዲህ አክሲዮን ስትሸጥ የምትሸጠው የባለቤትነት ድርሻ ነው። In the meantime ደግሞ የተለያዩ right ኦችም አሉት እና አንዱ የ voting right ነው። ለምሳሌ 10% ሸጠ፣ 10% voting right ያለው ባለአክሲዮን እና 90% ደግሞ like እንደ government የያዘው ድርሻ ሲኖር ምንም በቃ ምንም ultimate decision government ማለት ነው። ምክንያቱም 90% የተያዘው በሱ ነው። አንተ vote ብታደርግም ልትሰማ ትችላለህ። ምክንያቱም procedural ስለሆነ ያለውን ሂደት ተከትለህ vote ማድረግ ትችላለህ። ግን still convinced ካላደረገው መንግስት የራሱ ይችላል ማለት ነው። እና ዋናው ነገር ከዛ የምታገኘውን profitability ምናምን ምናምን አስበህ invest የምታደርግበት ሁኔታ ያለው እና በዛ መልኩ መታየት አለበት። አሁን ሌሎችም የመንግስት የልማት ድርጅቶች እየመጡ ነው። አንዳንዶቹ 100% ሸጠው ነው የሚገቡት። ስለዚህ fully የ public ሆነው ነው የሚቀጥሉት እንጂ በመንግስት ላይ ያዙ ይችላሉ። አንዳንዶቹ ደግሞ የተወሰነ percent ይዘው በመንግስት ተይዞ።
በጣም ጥሩ ነው። በተለይ ኢትዮ ቴሌኮም ወደ ጀማሪ መሆኑ ብዙ ሰው interest እንዲኖረው ያደርጋል market ኡ ላይ። ምክንያቱም ኢትዮ ቴሌኮም በጣም ያው ገቢውን ትርፉም disclose ስለሚያደርግ በየአመቱ ሰው ያውቀዋል። At the same time ገበያው ምን ያህል እንደሆነ ያውቃል። ተጠቃሚም ስለሆነ ምን ያህል ፍጥነት እያደገም እንደሆነ፣ ምን ምን አይነት product line ኦች እንዳሉትም ያውቃል። እና ከዛ አንጻር ኢትዮ ቴሌኮም በጣም ተፈላጊ ከሆኑ share ኦች ውስጥ አንዱ ስለሚሆን ያ ደግሞ ገበያው እንዲነቃቃ ያደርጋል። እንዲህ አይነት company ዎችን ስታመጣ ቶሎ ብሎ ሰው ይፈልጋል ማለት ነው። እና እንደዚህ አይነት market ኡ ሞቅ ሲል ደግሞ ሌሎች IPO company ዎች ሲመጡ ተቀባይነታቸው የበለጠ ያድጋል። እና እነዚህ catalyst የሆኑ ገበያውን የሚያቀጣጥሉ እና ፍላጎት የሚጨምሩ ኩባንያዎችን ቀድሞ ማምጣቱ ለገበያው liquidity እና investor ብዛት፣ ብዙ investor ተሳታፊ እንዲሆን በጣም ጥሩ ድርሻ ይኖረዋል። በዛ ላይ ደግሞ የውጭ investor ኦችንም እንደዚሁ የሚስብ market ማድረግ አስፈላጊ ነው። የውጭ investor ኦችም እንደዚሁ እንዲሳተፉ፣ like ዲያስፖራው እንዲሳተፍ፣ at the same time ደግሞ የውጭ investor ኦች፣ የሌላ ሀገር ዜጋ የሆኑ investor ኦችም እንዲሳተፉበት በማድረግ የበለጠ appetite ኡን የገበያውን liquidity በደንብ ማሳደግ ይቻላል። በዛ ላይ አንዳንድ የሀገራችንም ድርጅቶች even ሌላ ሀገርም ላይ invest ሊያደርጉ ይችላሉ። IPO ዎቸውን list ሊያደርጉ ይችላሉ። እንግዲህ መንግስት በዚህ ደረጃ ምን አይነት ህግ እንዳለው አላውቅም። ግን ሌሎች ሀገራት ተሞክሮ ስንመለከት stock exchange stock market ኣቸውን በጣም vibrant ለማድረግ የሌሎች ሀገሮች ኩባንያዎች እነሱ stock exchange ላይ list እንዲያደርጉ ይፈቅዳሉ። ያ ደግሞ የበለጠ ተአማኝነትን እና እንደገና የ market liquidity ውን የበለጠ ይጨምረዋል። ለምሳሌ ለንደን Stock Exchange 2000 ኩባንያዎችን ነው list ያደረገው እና ከእንግሊዝ ኩባንያዎች ባሻገር ወደ 60 ሀገሮች ለንደን Stock Exchange ላይ list አድርገዋል። ከ60 ሀገሮች የተውጣጡ ኩባንያዎች። ኒውዮርክ Stock Exchange ን ስናይ ደግሞ ወደ 530 ማን ነው ናዝዳክ Stock Exchange ላይ ደግሞ ወደ 800 ኩባንያዎች አሉ። የተለያዩ የውጭ ሀገር ኩባንያዎች ማለት ነው። እንግዲህ በአሜሪካ አጠቃላይ ወደ 6400 ኩባንያዎች ናቸው listed የሆኑት። እንግዲህ ብዙ ነው። ከዚህ ውስጥ እንግዲህ የውጭዎቹ ምን ያህል እንግዲህ 800 ናዝዳክ ላይ፣ 534 ደግሞ ኒውዮርክ Stock Exchange ላይ የውጭ ድርጅቶች ናቸው። እና በኢትዮጵያ Stock Exchange ም ላይ እንደዚሁ እንደዚህ አይነት ድርጅቶች እንዲመጡ በማድረግ የበለጠ ተፈላጊነቱንም ማሳደግ ይቻላል። በዛ ላይ ደግሞ የኢትዮጵያ ኩባንያዎች ራሳቸው ሌሎች ሀገሮች ላይ why not ኒውዮርክ Stock Exchange ላይ ለምንድን ነው የማይመዘገቡት? ለንደን Stock Exchange ላይ ለምንድን ነው የማይመዘገቡት? ለምሳሌ እንደ ባነሳ ጁሚያ የሚባል የኢንተርኔት ኩባንያ አለ። E-commerce ላይ ነው የሚሰራው። የናይጄሪያ ኩባንያ ነው እና ከ3 ዓመት በፊት ኒውዮርክ Stock Exchange ላይ listed ሆኗል እና ወደ 200 ሚሊዮን ዶላር ነው እንግዲህ raise ያደረገው በኒውዮርክ Stock Exchange ላይ ማለት ነው። እና ገና አዳጊ ነው። Even ወደ ትርፍ እንኳ ገና አልተቀየረም፣ ግን ያን ያህል capital raise አድርጎ መጥቷል ከአሜሪካ። እና ያ ማለት ደግሞ እንግዲህ ምን ያህል ትልቅ ካፒታል ሆኖ በዶላርም ስለሆነ ለኩባንያው ምን ማለት እንደሆነ ይታወቃል። እና ከዛ አንጻርም ቢታሰብ የሚል እምነት አለኝ።
Yeah፣ ልክ ነው። እሱም እንግዲህ በተጨማሪ በሂደት የሚታይ ይመስለኛል። ለምን የ domestic market ኡ የ stock exchange ኡ የተሻለ ውጤታማ እየሆነ well regulated እየሆነ ሲመጣ የሀገር ውስጥ investor ኡን ብቻ ሳይሆን የውጭ investor ኡን interest ይስባል እና ያን ጊዜ of course ወደዛ የማያድግበት ምንም ምክንያት አይኖርም። ስለዚህ እንግዲህ IPO ላይ ያነሳናቸው ጉዳዮች of course ብዙ ናቸው፣ ግን I think ለዛሬ ይህን ያህል ከሄድንበት በቀጣይ ደግሞ ሌሎች ተያያዥ የሆኑ ነገሮችን አንስተን መወያየት የምንችል ይመስለኛል።
አዎ፣ በጣም ጥሩ ነው። ስለዚህ አጠቃላይ ያው ከመነሻው እንግዲህ pre IPO preparation ኖች ምን ይመስላሉ የሚለውን ነገር ተመልክተናል። Process ኡን አይተናል። በኢትዮጵያ ያለው የ listing criteria ምን ይመስላል የሚለውን ነገር ተመልክተናል። እና እንደገና ደግሞ post IPO ያሉ ነገሮች ምንድን ናቸው የሚለውን አይተናል። ከአሁን ቀደም በኢትዮጵያ stock market ላይ ወይም በአጠቃላይ አክሲዮን ገበያ ላይ የነበረውን ተግዳሮት አሁን ያለው የኢትዮጵያ stock market እና የኢትዮጵያ capital market regulation እንዴት manage ሊያደርገው እንደሚችል እና trust እምነትን በማስጠበቅ ረገድ ትልቅ ሚና እንደሚጫወት አይተናል። እና investor community ው ደግሞ የተለያዩ ድርጅቶችን ገበያ ላይ ሲወጡ በምን መልክ መመዘን እና መግዛት invest ማድረግ እንዳለበትም እንዲያውቅ በነዛ መረጃዎችን ጠቁመናል። መንግስትም ደግሞ IPO የሚወጡ ድርጅቶችን እና በተመሳሳይ መንገድ ደግሞ investor ኡን እንዲበረታታ የተለያዩ ማበረታቻዎችን በማድረግ liquidity ውን እንደሚጨምር ለማየት ሞክረናል። ድርጅቶችም ደግሞ IPO ከወጡ በኋላ የሚያደርጓቸው የ management ኦች፣ regulation ኖች፣ ሪፖርቶች ምን እንደሆኑ ተመልክተናል። አድማጭ ተመልካቾቻችን፣ እንግዲህ በአጠቃላይ IPO ላይ ያው በተለያየ መንገድ ደግሞ ሪፖርቶችን እያየን በኢትዮጵያ የሚፈጠሩ አዳዲስ ክስተቶችን እየተመለከትን ይዘንላችሁ የምንቀርብ ነው የሚሆነው። በዚህ ፕሮግራም ላይ subscribe ያላደረጋችሁ subscribe አድርጉ። ወይም at the same time ፕሮግራማችንን like እና share አድርጉ፣ ሌሎችም እንዲደርሳቸው ስለሚያደርግ። ከዛ በተረፈ አስተያየት፣ ጥያቄዎች ካሏችሁ ደግሞ በ comment ስር አስፍሩልን። ለነበረን ቆይታ በጣም እናመሰግናለን። ሽመልስም አብሮን እስካሁን ላደረገው ሙያዊ እገዛ በአድማጭ ተመልካቾች ስም በጣም አመሰግናለሁ። መልካም ጊዜ ለሁላችሁ።